ሰላም ሰላም፣ ጤና ይስጥልን ውድ አድማጭ ተመልካቾች፣ በመላው ዓለም ሆናችሁ የዓለም አቀፍ ፋኖ ሚዲያን ስለምታደምጡ ስለምትከታተሉ እጅግ አድርገን እናመሰግናለን። ይህ የፋኖ ድምጽ ነው። በመረጃ ቴሌቪዥን አማካኝነት ወደ እናንተ ዓይንና ጆሮ የሚደርሰው ሳምንታዊ የህልውና ዝግጅታችን እነሆ ጀምሯል። በዓለም አቀፍ ፋኖ ሚዲያ ሰኞ፣ ሐሙስና በዕለተ እሑድ እየተሰናዳ ወደ እናንተ የሚቀርበው ሳምንታዊ የህልውና ዝግጅት የተለያዩ እንግዶችን በመጋበዝ የተለያዩ ሀሳቦችን በማንሳት ሰፊ ማብራሪያ የሚሰጥበት፣ ለችግሮች የመፍትሄ ሀሳብ የሚመላከትበት ዝግጅታችን ነው። ውድ አድማጭ ተመልካቾቻችን፣ እነሆ የዛሬው ዝግጅታችን ደግሞ ከመስክ ሪፖርተራችን ነጻነት ጫን ያለውና ከኔም ጋር ወንዳለ ቢክስ አብረን ቆይታ በማድረግ የተለያዩ ወቅታዊ ጉዳዮችን በማንሳት የምንወያይበት ዝግጅታችን ነው። እስከ ፍጻሜው ድረስ አብራችሁን በመቆየት ታደምጡን ዘንድም አክብሮታዊ ግብዣችን ነው። የውይይት አርዕስቶችን ቀዳሚ አድርገን እንንገራችሁ። በዛሬው የህልውናችን ዝግጅት በሰፊው ልንመለከተው የወደድነው የአማራ ብልጽግና ከሰሞኑ አድርጎት የነበረው የዞን አመራሮች ስብሰባ በባህር ዳር ከተማና በአካባቢው የተነሱ አጠቃላይ ሀሳቦች ምን እንደሚመስሉ እንነግራችኋለን። ከቋራ ቃል ኪዳን የተቀዳ ይመስል ጎርጎራ ቃል ኪዳን በሚልም ብልጽግና ሀሳቡን እያናፈሰው ነው የሚገኘው። ይህ የጎርጎራ ቃል ኪዳን ምንድን ነው? በውስጡ ምን ሀሳቦችን ይዟል? የሚለውንም ወደ እናንተ የምናደርሰው አበይት ጉዳያችን ነው። ከዚህ ባሻገር ከክልሉ ውጭ አማራ ተሳዳጅ ሆኗል። እንደ አዲስ አማራን የማጽዳት ዘመቻው ተጠናክሮ ቀጥሏል። ትልልቅ የሃይማኖት አባቶችን በዘመቻ የመግደሉ የማሳደዱ ሁኔታ ተጠናክሮ እንደቀጠለ ነው። በወለጋም በርካታ አማራዎች ከትላንት በስቲያም እንደዚሁ የግፍ ሰለባ ሆነዋል። በሰፊው እንሄድበታለን። ይህም ብቻ አይደለም። ከሰሞኑ እየተደረገ የሚገኘው የህልውና ትንቅንቅ አሁናዊ ሁኔታ ምን እንደሚመስል በሰፊው እንቃኛለን። በአዲሱ የ2018 ዓመተ ምህረት ፋኖ ከያዛቸው አበይት ሁነቶች መካከልስ ምንድን ናቸው? ህዝቡ እየጠየቀ የሚገኘው የአንድነት ጥያቄ ምን ላይ ደርሷል? ከህዝቡም አልፎ በርካታ ተቋማትም ጭምር የአንድነቱን ጥያቄ እየወተወቱ ሲገኛሉ። በሰፊው እንሄድበታለን። ውድ አድማጭ ተመልካቾች ከኛ ጋር አብራችሁ የምትቆዩ ከሆነ እነዚህና ሌሎች አበይት ሁነቶችንም እያነሳን እየተነጋገርን ቆይታ እናደርጋለን። በቀጥታ የስልክ መስመራችን ይገኛል ሪፖርተራችን ነጻነት ጫን ያለው። እንደምን አለህ? እንዴት ሰንብተሃል? ሪፖርተራችን ለዛሬ የህልውናችን ዝግጅት ለጥያቄዎቻችን ምላሽም ማብራሪያም እየሰጠን አብረህን ቆይታ ስለምታደርግ ከወዲሁ እጅግ አድርጌ አመሰግናለሁ። አንተስ እንዴት ከረምክ?
እግዚአብሔር ይመስገን። እንደምን ሰነበታችሁ? እንደምን ከረማችሁ?
በጣም ደህና ነን፣ እናመሰግናለን። ለዛሬ እንግዳችን ሆነ ማብራሪያ ስለምትሰጠን በድጋሜ ቀደም ሲል ለአድማጭ ተመልካቾች ሳስተዋውቅም እየሰማህ ነበር ብዬ አስባለሁ እና የወቅታዊ ዝግጅታችን የዛሬ ህልውናችን አርዕስቶችን ሳስተዋውቅ ነበር። በአንተ በኩል መነሳት አለበት የምትለው ካለ በአጀንዳነት እናስይዝና ቀጥታ ወደ ውይይታችን እንግባ።
መልካም። አገዛዙ ከሰሞኑ በአራቱ መሰረታዊ ወታደራዊ ማሰልጠኛ ትምህርት ቤት በርካታ ሰራዊት አስመርቆ አስወጥቷል። ከዛ ባሻገር አሁንም ዳግም ደግሞ ወደዛው ቦታ ሰራዊት ለመተካት ሲል በየከተሞች አፈሳ ጀምሯል። ይህ እንግዲህ የፋኖ እና የአገዛዙ ኃይል አንገት ለአንገት መተናነቅ ከጀመረበት ከ2 ዓመት አንስቶ ለ11ኛ ጊዜ በእያንዳንዱ መሰረታዊ ወታደራዊ ማሰልጠኛ ትምህርት ቤት የሚሰጥ ስልጠና ነው። ላለፉት 24 ወራት 10 ዙር ስልጠና ተካሂዶ ወደ አማራ ክልል ሰራዊት ተልኳል። ይህ ደግሞ የሚሆነው እንግዲህ ለ11ኛ ዙር ስልጠና ወጣቶች ከየከተማው እየታፈሱ ነው የሚገኙት። ከዛ ባሻገር ደግሞ ወደዚህ ወታደራዊ ስልጠና ለማስገባት የብልጽግና የሚያማልሉ ቃላቶች እና የገንዘብ ድለላዎች፣ ለካድሬዎች የሚሰጡ ድጎማዎች እና ሌሎችንም በስፋት የምንመለከት ይሆናል። እነዚህና ሌሎችንም መረጃዎች ጨምረን ለአድማጭ ተመልካቾቻችን መረጃውን የምናደርስ ይሆናል።
መልካም፣ አመሰግናለሁ። ውድ አድማጭ ተመልካቾቻችንም በድጋሜ እስከ ፍጻሜው በመቆየት እንድታደምጡን በአክብሮት እጋብዛለሁ። በቀጥታ ወደ ውይይታችን ብንሸጋገር መልካም ነው። የአማራ ፋኖ ብሔራዊ ኃይል ከሰሞኑ የሚያዘጋጀው ሲምፖዚየም አለ። እሱን የተመለከቱ የተወሰኑ መረጃዎችንም የምናጋራችሁ ይሆናል። በቀጥታ ወደ መጀመሪያው ውይይታችን ነው የምንሸጋገረው። ነጻነት፣ ቀዳሚ ብናደርገው ብዬ የማስበው ሁሌም እንደተለመደው እንደምናደርገው የሰሞኑ አበይት የፋኖ እንቅስቃሴ ምን ይመስላሉ የሚለውን ለማጠቃለያ ሀሳብ ያክል ለአድማጭ ተመልካቾቻችን እንስጣቸው። ለማጠቃለያ ሀሳብ ስልህ በሳምንቱ የተደረጉ አበይት ሁነቶችን አጠቃላይ ሪፖርትን በተመለከተ በተወሰነ መልኩ ለአድማጭ ተመልካቾቻችን እናጋራቸውና ወደ ዋና የውይይት አጀንዳችን እንሸጋገራለን። መጀመር ትችላለህ።
መልካም። የአማራ ፋኖ ብሔራዊ ኃይል እንግዲህ በሶስቱም ቀጠናዎች ከፍተኛ አውደ ውጊያ አድርጓል። ከዛ ባሻገር የአማራ ፋኖ በጎጃምም የአማራ ፋኖ ህዝባዊ የአንድነት ድርጅት አፋሕድም በሚንቀሳቀስባቸው የሸዋና የደቡባዊ ጎንደር ቀጠና አካባቢዎች አውደ ውጊያዎች አድርጓል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ፣ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ፣ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ በርካታ አውደ ግንባሮችን ያደረጉበት ሳምንት ነው። በዚህ ሳምንት እንግዲህ ከሰሜን አማራ ቀጠና በላይ ዘለቀ ዕዝ ስንጀምር በሁሉም ደቡባዊ ጎንደር ቀጠና የምዕራብ ጎንደር፣ የሰሜን ጎንደርና የማዕከላዊ ጎንደር ቀጠና አካባቢዎች አውደ ውጊያዎች ተደርገዋል። በርካታ ድሎች የተመዘገቡበት። ከዛ ባሻገር የብልጽግና ጥምር ጦር ኃይል በየጊዜው እየፈራረሰ የፋኖ ኃይሎችን የተቀላቀለበት ሁኔታም ተመልክተናል። እንግዲህ በምዕራብ ጎንደር በመተማ በተደረገ የደፈጣ ጥቃት ዙ 23 ላይ ጨምሮ ሌሎችም የአገዛዙ ብልጽግና ከባድ መሳሪያ ላይ ከፍተኛ የሆነ ውድመት የደረሰ፣ በሰራዊቱም አብዛኛው ሙትና ቁስለኛ የተደረገበትና ወደ ገንደ ውሃ ሆስፒታል የገባበት ሁነት ተፈጥሯል። በታች አርማጭሆ፣ በምዕራብ አርማጭሆና በማዕከላዊ አርማጭሆም እንዲሁም በወልቃይት ጠገዴ ማዕከላዊ ጎንደር ማለት ነው በስፋት ሲንቀሳቀስ የነበረው የጥምር ጦሩ ኃይል በተወሰደበት እርምጃም ከመሸገበት ከተማ እዛው መሽጎ እንዲቀመጥ ተደርጓል። እንግዲህ የአገዛዙ ብልጽግና ጥምር ጦር እየወጣ ማህበረሰቡን እረፍት ሲነሳ ነበር። አሁን የማህበረሰቡን እረፍት እንዳይነሳ ተደርጎ ከፍተኛ የሆነ ምት አስተናግዷል ማለት ነው። አሁን በጠራኋቸው በማዕከላዊ ጎንደርና በምዕራብ ጎንደር አካባቢዎች። ከዛ ባሻገር የምዕራብ ጎንደር አብዛኛው ቀጠና ቋራ፣ አለፋ ጣቁሳ ይዞ ሌሎችም ወደ መተማ የቀረቡ አቅራቢያዎች አሁንም ድረስ በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ሁለተኛ መይሳው ካሳ ኮር እንዲሁም በአራተኛ ደጃዝማች ኮር ቁጥጥር ስር የዋሉበትና አገዛዙ ብልጽግና ኃይል የተመናመነበት በአንጻሩ ጫካ ላይ ተቀምጦ ፍዳውን እያየ ያለበት ሁኔታ ተመልክተናል ማለት ነው። ይህ እንግዲህ የአማራ ፋኖ ብሔራዊ ኃይል በቀጠናው የወሰደው ወታደራዊ እንቅስቃሴ በእጅጉ የሚገርም ነው። በእነዚህ አካባቢዎች ከፍተኛ የሆነ ስኬት እየተመዘገበበትም ጭምር ነው። ሌላው ታሪካዊቷን ጎንደር አቅራቢያ ካሉ እስከ አዲስ ዘመን ደቡባዊ ጎንደር ቀጠና ድረስ የተደረገ እልህ አስጨራሽ አውደ ውጊያ በሰሞኑ ተካሂዷል። በዚህም የተካሄደው እንግዲህ ከጣራ ገዳም እስከ አርኖ ጋርኖ ድረስ ያካለለ ሰፊ አውደ ውጊያ ነው። እንደሚታወቀው የጎንደሬ የዳግማዊ ቴዎድሮስ አምስተኛ ኮር የግዙፉ ጎንደር የበጋሻው ክፍለ ጦር፣ የመብረቅ ክፍለ ጦር እንዲሁም የታድሎ ብርሃን ክፍለ ጦርና ሌሎችም በአምስተኛ ዳግማዊ ቴዎድሮስ ኮር ስር የተጠቃለሉ ክፍለ ጦሮች ተሳትፈውበታል። በሚገርም ሁኔታ ከዚህ አውደ ውጊያ በርካታ የሚሊሻ እንዲሁም የመከላከያ ሰራዊት እና ከዚህ በፊት ይህ የአማራን ሕዝብ ትግል ከድተው የነበሩ እጣ ፈንታቸው መጨረሻቸው ሞት የሆነው በዚሁ ባርኖ ጋርኖና ጣራ ገዳም ያካለለው አውደ ውጊያ ላይ የተደመሰሱበት ሁኔታን ተመልክተናል። ከደቡባዊ ጎንደር ቀጠና ከአንዳቤት፣ ከስቴ፣ ከስማዳ፣ ከታች ጋይንት፣ ከላይ ጋይንት፣ ከብናት፣ ከመና መቀጠዋ፣ ከፋርጣ ወረዳ፣ ከሊቦ ከምከም፣ ከደራ ወረዳ እና ከከተማ አስተዳደሮች የተውጣጡ ሚሊሻዎች እጅ ሰጡ ለሚል ሰሞኑን ለሚሰራው ለብልጽግና ትልቁ የፕሮፓጋንዳ ስራ ይሆናሉ ተብለው ታስበው ከዛም ባሻገር የአማራን ሕዝብ ትግል የከዱ ጸዳሉ ደሴና ቆራጡ አንዳርጌ አብረው ከነሱ ጋር እጅ የሰጡ 23 የነጸዳሉ ደሴ ግብረ አበሮች ታጅበው ወደ ጎንደር ከተማ ጸዳ ለሚደረገው የፕሮፓጋንዳ ስራ ሲጓዙ በነበረ ነው እንግዲህ የአማራ ፋኖ ብሔራዊ ሰሜን አማራ ቀጠና በላይ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር እርምጃውን የወሰደው። በዚህ እርምጃ የእስቴ ወረዳ ምክትል የሚሊሻ ጽሕፈት ቤት ኃላፊ፣ የጋይንት ወረዳ የንፋስ መውጫ ከተማ ሚሊሻ ጽሕፈት ቤት ኃላፊና ሌሎችም በየደረጃው የሚገኙ የሚሊሻ ጽሕፈት ቤት ኃላፊዎች፣ የሚሊሻ አባላት፣ የፖሊስ አባላት፣ የአድማ ብተናና የመከላከያ ሰራዊት አባላት እርምጃ ተወስዶባቸዋል። ዙ 23ቱም ከፍተኛ የሆነ ጉዳት አስተናግዷል። በርካቶችም እንግዲህ ከፍተኛ የሆነ ሰብአዊ ጉዳት አስተናግደው በጎንደር ሆስፒታል እስካሁን ሕክምና እየተደረገላቸው ያሉ በርካቶች ስለመሆኑና የሲቪል ሕክምናም አገልግሎት በጎንደር ሆስፒታል እንዲቆም የተገደደበት ሁኔታም ተፈጥሯል ማለት ነው። በሰሜናዊ ጎንደር ቀጠናም እንግዲህ በከተሞች ጭምር በመግባት ኦፕሬሽን የተሰራበት ከፍተኛ የሆነ ውጤት የተገኘበት የነፍስ ወከፍና የቡድን መሳሪያ ምርኮም ተገኝቷል። ከአዳርቃይ እስከ ደባርቅ ጽራይናን አካሎ እስከ ወገራ ወደ አርማጭሆ መገንጠያ እስከ ገደብየን ይዞ እስከ ምስራቅ በለሳ አርባያን ይዞ ጓላ ድረስ ያካለለ ዘመቻ ነበር የተካሄደው። ከፍተኛ ድልም ተገኝቷል ማለት ነው በዚህ አካባቢዎች። ሌላው በደቡባዊ ጎንደር ቀጠናም እንግዲህ የደፈጣና የጨበጣ ውጊያዎች ተደርገዋል። በስቴ ልጫ ግንዳ ጠመም ከሰሞኑም እንግዲህ በደብረ ታቦር ከተማ አቅራቢያ እንደ ወርቄ ማደረ ማርያም ከፍተኛ አውደ ውጊያ የተደረገባቸው አካባቢዎች ናቸው። በአንበሳሜ ዙሪያ፣ በአሙሲት፣ በጉማራም የደፈጣ አውደ ውጊያዎች ተደርገው ፋኖ ከፍተኛ ድል ያገኘበት እንደነበረ እኛም መረጃውን ለአድማጭ ተመልካቾቻችን አድርሰናል። ሌላው በጎጃም ዘመቻ ሰማዕታት እንግዲህ ተጠናክሮ እየቀጠለበትና ከፍተኛ ድል የተመዘገበበት አውደ ውጊያዎችን ተመልክተናል። ከተሞች ጭምር በፋኖ ቁጥጥር ስር የዋሉ እንደነ መርጦ ለማርያም አይነት ከተሞች በፋኖ ቁጥጥር ስር ውለዋል ማለት ነው። ከዛ ባሻገር በዚህ አካባቢ የነበረው በተለይ በምስራቁ የጎጃም ክፍል አብዛኛው የሚሊሻና የአድማ ብተና አባላት በዘመቻ ሰማዕታት ከፍተኛ ምት መድረሱን ተከትሎ የፋኖ ኃይሎችን የተቀላቀሉበት ሁነትም ተፈጥሯል። የአገዛዙ ብልጽግና ሰራዊት ከፍተኛ የሆነ ቁሳዊ ኪሳራ ያስተናገደበት፣ በአንጻሩ የተለመደውን ሰብአዊ ኪሳራም እንደዚሁ በጮቄ ደጋማው ተራራ ክፍል እስከ ቡሬ ዳሞት አቸፈር ወንድዬ ድረስ ያካለለ ሰፊ የዘመቻ ሰማዕታት አውደ ውጊያ ነው የተደረገው። ከዛ ባሻገር የአማራ ፋኖ በጎጃም የአንደኛ ክፍለ ጦር በባህር ዳር ከተማ ጭምር በመግባት ወንበዴዎችን፣ ዘራፊ ኃይሎችን ይዞ በመውጣትም ከፍተኛ የሆነ የዘመቻ ሰማዕታትን የጀብድ ውሎ በሚገባ ሰርተው ለሕዝብ አሳይተዋል ማለት ነው። በአቸፈር በተደረገው አውደ ውጊያ ዘመቻ ሰማዕታት ከፍተኛ ድል ተገኝቶበታል የተባለው በተለይ በደርዘን የሚቆጠር የብልጽግናው ጥምር ጦር ሰራዊት የተደመሰሰበት እንደሆነም ተመዝግቧል ማለት ነው። በአጠቃላይ ግን በጎጃም በሁሉም ቀጠናዎች በሚባል ደረጃ በዘመቻ ሰማዕታት ከፍተኛ ድል ተገኝተዋል። በተለይ የስድስተኛ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር አሁንም ስቦ ማስከዳትና የተረፈውን የጥምር ጦር ኃይል ነጥሎ በመምታት በደፈጣም በጨበጣም ከፍተኛ ስራ ሰርቷል። የሁለተኛ ተፈራ ዳምጤ ክፍለ ጦርም እንደዚሁ፣ የዘጠነኛ ሳሙኤል አወቀ ክፍለ ጦር፣ የስምንተኛ በላይ ዘለቀ ክፍለ ጦርም የነበሩ ክፍተቶችን ከዘመቻ ሰማዕታት ጎን ለጎን ውይይት በማድረግ ለሰራዊቱም ለአመራሩም የፖለቲካ ስልጠና በመስጠት ጭምር አመርቂ ስራዎችን አከናውነዋል ማለት ነው። እንደተለመደው የሶስተኛ ጎጃም አገው ምድር ክፍለ ጦር፣ የአራተኛ ጃዊ ክፍለ ጦርም ሰሞኑን በዘመቻ ሰማዕታት ከፍተኛ ድል ያስመዘገቡ ነው። እንደሚታወቀው ሶስተኛ ጎጃም አገው ምድር ክፍለ ጦር በየጊዜው በየቀኑ በየሰዓቱ በየደቂቃውና በየሰከንዱ ከፍተኛ የሆነ ጀብድ የሚሰራ ክፍለ ጦር ነው። ጀብደኛው የጎጃም ሶስተኛ አገው ምድር ክፍለ ጦርም በዚህ ዘመቻ ሰማዕታት ከፍተኛ ጀብድ የፈጸመ ክፍለ ጦር ነው። የጃዊ መተከልም ተመሳሳይ ጀብድ በመፈጸም ታሪካዊ ስራ ሰርቷል። ተቀዛቅዞ የነበረው የአምስተኛ ክፍለ ጦርም እንግዲህ በተለይ ክረምቱ ከገባ ከፍተኛ እንቅስቃሴ በማድረግ ብዙ ጀብዶችን የፈጸመ ክፍለ ጦር ነው። በአጠቃላይ በጎጃም የነበረው እንዲሁም በጎንደር የነበረው የሳምንቱ ውሎ የሳምንቱ የአውደ ውጊያ የግንባር ውሎ ይህን ይመስል ነበር። አንተ እንግዲህ ትናንትና በወሎ በቅርብ ርቀት በላሊበላ አካባቢ እንዲሁም በሸዋ የተደረጉ የሳምንቱ ውሎዎችን በአንተ በኩል ምን ይመስላሉ የሚለውን ለአድማጭ ተመልካቾቻችን ብታደርስልን ካለ ቅርበት አንጻር።
መልካም፣ እጅግ አድርጌ አመሰግናለሁ። በሰፊው ሄደበታል። ከጎንደር እስከ ጎጃም ያሉ አውደ ግንባር መረጃዎች ምን ይመስሉ እንደነበር ጠቅለል ባለ ሁኔታ ለአድማጭ ተመልካቾች አድርሰሃል። አመሰግናለሁ። እንግዲህ ወደ ደቡብ አማራ ቀጠና እና በምስራቅ አማራ ቀጠና በእኔ ቀጠናዎች ያሉ አውደ ግንባር መረጃዎች ምን እንደሚመስሉ በተከታታይ ከምናደርሳቸው አውደ ግንባር መረጃዎች በተጨማሪ ጠቅለል ያለ መረጃ ለመስጠት ያክል የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና የአሳምነው እዝ የአጠቃላይ የትግሉ ነባራዊ ሁኔታ የዳሰሰበትን ውይይት አካሂዷል። ከትላንት በስቲያ ማለት ነው። በተለይ በእነዚህ ቀጠናዎች የአሳምነው የአፄ ይኩኖ አምላክ ክፍለ ጦር፣ የምኒልክ ብርጌድ፣ የሶስት ሻለቃና አባት አርበኞች እንዲሁም ከጎበዝ አለቆች በተገኙበት ከአካባቢው ማህበረሰብ ጋር ውይይት ያደረገበት ነበር። ውይይቱንም የደቡብ አሳምነው ጽጌ እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ ተገኝቶ ከእዙ ምክትል ዘመቻ መምሪያ ኃላፊዎች፣ ሌሎችም በተዋረድ ያሉ የፋኖ አመራሮችና የማህበረሰቡን አገልግሎት ሰጪ ግለሰቦችም ጭምር ተገኝተው ውይይት ያደረገበት ነበረ። በዚህ ቀጠና እንግዲህ የነበሩ ችግሮች፣ በፋኖ በኩል መስተካከል ያለባቸው ሀሳቦችም ከተወያዮች የተነሱበት፣ በፋኖ በኩል የነበሩ ጠንካራ ጎኖችንም ለማስቀጠል እንደዚሁ ውይይት የተደረገበት ነበረ። ይህም ስኬታማ ነበር። በተለይ በማጀቴና በአካባቢው ነው። ይህ በአንጾኪያ ገምዛ በምንለው እንደዚሁም በአጣዬ ኤፍራታና ግድም ዙሪያ የሚንቀሳቀስ ኃይለኛ ኃይል ከመኖሩ አንጻር ይሄንን በመመከት ረገድ ህዝቡ አንድነቱን አጠናክሮ ከመቀጠልም አኳያ የሚነሱ ነጥቦች ነበሩ። እነሱን ከሰራዊቱና ከማህበረሰቡ ጋር ውይይት በማድረግ የጋራ መግባባት ላይ የተደረሰበት ውይይት ነበር። ይህም ትልቅ ነበር። በተለይ ከሰራዊት አባላት አባት አርበኛና የጎበዝ አለቃ ተነሱ አስተያየቶች ጥያቄ ምላሽ ሰጥተው አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ በየቦታው ትንኮሳ የሚፈጥሩ አካላት ከ4 ኪሎ ተልዕኮ ተቀብለው የመጡ ተላላኪ የሸኔ አባላት በመሆናቸው ተገንዝበን ጉዟችንን ወደ አባቶቻችን ርስት ወደ ዳዊት ከተማ ማድረግ ይኖርብናል ሲል ነበር። እንግዲህ አጼ ዳዊትን የምናስታውሰው ነው፣ ከአጼ ዘርዓ ያዕቆብ አባት ማለት ነውና በተለይ ደብረ ብርሃን አካባቢ በማድረግ እስከ አዲስ አበባ ከዚያም አልፎ አጠቃላይ ከፍተኛ ስራዎችን ይሰራ የነበረ ነውና ወደዛ ማድረግ አለብን በሚል ጠንከር ያለ መልእክቱን አስተላልፏል። ከዚያ ባሻገር አሁን ቀደም ሲል የጠቀስኳቸው የኤፍራታ ግድም፣ አጣዬ፣ እንደዚሁም ማጀቴ በቀጠናው የሚገኙ እስከ ወሎ ግሸራቤል የሚወስደው ቀጠና የአገዛዙ ኃይል ማዕከሉን በተለይ ከከሚሴ በማድረግ ወደ ሸዋሮቢትም ወደ ኋላ በመመለስም እስከ ኮምቦልቻ በሚደርሰው ቀጠና ከዚያም እስከ ወረኢሉና ወደ ጃማ ደጎሎ መርሃ ቤቴ ሚዳ በሚወስዱት ቀጠናዎችን በማዕከል ሁኔታ የአገዛዙ ኃይል ከፍተኛ እንቅስቃሴ የሚያደርግበት ከመሆኑ ጋር ተያይዞ በርካታ ስራዎች የሚሰሩበት ነው። ከዚህ ቀደም እንደዚሁ መረጃዎች በተከታታይ የምናደርስበት የአማራ ፋኖ የሸዋ ጠቅላይ ግዛት እዝ የአስቴ ጉማ ተራራ ክፍለ ጦር በመሐመድ ቢሆነኝ ኮር ስር ያለ ማለት ነው። በተደጋጋሚ ስራዎችን ይሰራ እንደነበር መዘገባችን ይታወሳል። ነፍሱን ይማረውና አርበኛ አብርሃም አሰፋ በአስቴ ጉማ ተራራ ክፍለ ጦር የህዝብ ግንኙነት መምሪያ በየጊዜው መረጃዎችን እያደረስን ወደ አድማጭ ተመልካቾቻችን እናደርስ ነበር። እሱ በጀግንነት መስዋዕትን ከተቀበለ በኋላ መረጃዎች ትንሽ የመውጣት ሁኔታዎች እየተቀዛቀዙ ቢሆንም በዚህ አካባቢ አሁንም ከፍተኛ ተጋድሎ እየተደረገባቸው ነው የሚገኙት። በዚሁ በአንጾኪያ ገምዛና በአካባቢው ከፍተኛ ስራዎች እየተሰሩ ነው የሚገኙት። አሁንም የአስቴጉማ ተራራ ክፍለ ጦር ከሌሎች አጎራባች የፋኖ አደረጃጀቶች ጋር በጋራ በመሆን ከፍተኛ ስራ የሰራበት፣ ከፍተኛ የአገዛዙን ኃይል ምት ያሳረፈበት ነበረ። በተለይ በፋኖ በኩል ራሳቸው የፈጠሩት መሳሪያ አለ ነጻነት። እሱም ምንድነው? የፈንጂ ሆኖ የአገዛዙ ኃይል ሊሰባሰብበት ይችላል ተብሎ ከሚታሰብ ቦታ ላይ አጥምደውት እነሱ ይሄዳሉ። በጣም በርካታ ኪሎ ሜትሮችን ሄደው አገዛዙ እዛ ቦታ ላይ መኖሩን ካረጋገጡ በኋላ እንዲፈነዳ ትዕዛዝ የሚሰጡበትና እጅግ በጣም ፋኖ በዚህ አዳዲስ መሳሪያዎችን በማምረት ሂደት ስኬታማ ሆኗል ከሚባለው አንዱ በሸዋ ቀጠና ይህንን አርበኛ አብርሃም አሰፋ ከዚህ ቀደምም ማብራሪያ የሰጠበት ልዩ ግኝታቸው ነበር። በትላንትናው ዕለትም የተፈጸመው ይሄ ነበረ። የአገዛዙ ኃይል ወደ እነዚህ ቦታዎች ላይ ከገባ በኋላ ይህንን ፈንጅ በመጠቀም ሰብአዊና ቁሳዊ ኪሳራ እንዲደርስበት አስችሏል ማለት ነው በአገዛዙ ኃይል ላይ። ይህ የሆነው እንግዲህ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአስቴጉማ ተራራ ክፍለ ጦር በቀጠናው እያደረገው ከሚገኘው ትንቅንቅ ጋር ተያይዞ እነዚህ አዳዲስ መሳሪያዎችን በመጠቀም በአገዛዙ ኃይል ላይ ከፍተኛ ኪሳራ አድርሷል ማለት ነው። በሌሎች ቀጠናዎችም እንደዚሁ በደብረ ብርሃን በቅርብ ርቀት በሚገኙ አካባቢዎች የተጠና ጥቃትና ኦፕሬሽኖችን በመፈጸም ከፍተኛ ድል እየተቀዳጀ ነው የሚገኘው። በመርሃ ቤቴ እስከ ለሚ በተዘረጋው አውራ ጎዳና ከለሚ እንግዲህ ወደ ሱሉልታ የሚወስደው ማለት ነው። ከዚህ ቀደምም ተደጋጋሚ እንደምነው ገዢ ወታደራዊ አውራ ጎዳና እና አቋራጭ ከመሆኑ ጋር ተያይዞ አገዛዙም ከፍተኛ ትኩረት ያደርግበታል። ከአየር ወለድ ኮማንዶዎች ጨምሮ እስከ ባህር ኃይል ምድብተኞችን ጭምር ነው በዚህ ቀጠና የሚያሰልፈውና ምን ያህል ቀጠናው ከባድ እንደሆነ ከዚያም ባሻገር በአካባቢው የተሰማራው የፋኖ ኃይልም ምን ያህል ብርቱ እንደሆነና እየፈተነው እንደሚገኝ የሚያሳይ ነው። ግን ቢገቡም የባህር ኃይሉም የአየር ወለድ ኮማንዶዎችም በብረት ለበስ ተሽከርካሪዎችም ታጅቦ ወደዚህ የገባ ቢሆንም መጨረሻው ግን ሞት እጣው እየሆነ ነው የሚገኘው። በርካቶች የፋኖ አባላትን ይቀላቀላሉ። በርካቶች ደግሞ እንደዚሁ የፋኖ አፈሙዝ ሲሳይ ሆነው በዚያው የሚቀሩበት ሁኔታ አለ። እንግዲህ በሸዋ በጎን ለጎን አውደ ውጊያዎችን በማድረግ ጎን ለጎን ደግሞ አደረጃጀቶችን በማዘመን ከዚያ ባሻገር የማህበረሰቡ ውይይቶችን በማድረግም ከፍተኛ ድል እያስመዘገበ የሚገኝበት ሁኔታ ነው በሸዋ ቀጠና ያለው አጠቃላይ ሁኔታ እንግዲህ ይህንን ይመስላል። ወደ ወሎ ግንባር አውደ ግንባር መረጃዎችም ስንሸጋገር በተለያዩ ቀጠናዎች የሚደረጉ አውደ ግንባሮችም አሁንም ተጠናክሮ እንደቀጠለ ነው የሚገኘው። በተለይ የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና የምኒልክ እዝ በሚያደርጋቸው የተጠኑ ኦፕሬሽኖች በርካታ ድሎችን እያስመዘገበ ነው የሚገኘው። በእዙ ስር የሚገኘው የላስታ አሳምነው ጽጌ ኮርም እንግዲህ በውስጡ ወደ 7 የሚደርሱ ክፍለ ጦሮችን በመያዝ በሰው ኃይልና በትጥቅም ራሱን በማደራጀት ከጊዜ ወደ ጊዜ የግዳጅ አፈጻጸሙ ከፍ ወዳለ ደረጃ እየሄደ ነው የሚገኘው። ይህንን ተከትሎም እንግዲህ በትላንትናው ዕለት ከትላንት በስቲያም ጭምር በላስታ ሰማይ ስር ከጠላት ኃይል ጋር ከባድ ትንቅንቅ በማድረግ አንድ ድሽቃ ጭምር የተማረከበት ከ65 በላይ የጠላት ኃይልም የተደመሰሰበት ከባድ አውደ ውጊያ ተደርጎ ነበር። ይህም የሆነው በብልባላ አካባቢ እንደዚሁ ተደጋጋሚ ኦፕሬሽን የሚካሄድበት ነው። በዚህም የላስታ ጀነራል አሳምነው ጽጌ ኮር ተወርዋሪ ኮማንዶ ኃይል፣ የተፈራ ማሞ ክፍለ ጦር፣ የማረጉ ተማረ ክፍለ ጦርና የጀነራል ኃይሉ ከበደ ክፍለ ጦር ሻለቃዎች በመውጣጣት ሶስተኛ ቀኑን የያዘ ትንቅንቅ በማድረግ በብልባላ ከተማና በባውሽ እስከ ሰኞ ገበያ ባለው ቀጠና ከባድ አውደ ውጊያ አድርገው በርካታ ድሎችን አስመዝግቧል። የማረጉ ተማረ ክፍለ ጦር እንግዲህ ከስያሜው ጋር ስንነሳ የምታስታውስ ከሆነ ነጻነት፣ ጀነራል አሳምነው ጽጌ ከተሰዋ በኋላ በቅርብ ርቀት አሁን በምጠቅሰው በብልባላ አካባቢ ለመጀመሪያ ጊዜ የፋኖ እንቅስቃሴ በማድረግ ራሱን በማደራጀት 5 እና 6 በመሆን ከዚያም ቁጥራቸውን እየጨመረ ከፍተኛ ትንቅንቅ በማድረግ ከአገዛዙ ኃይል ጋር የተሰዋ ጀግና ነው። ማረጉ ተማረ ክፍለ ጦር ተሰይሞለት አሁን ላይ ከፍተኛ በስሙ ድል እየተመዘገበ ይገኛል። ከትላንት በስቲያም ሶስተኛ ቀኑን ባስመዘገበው በዚህ አውደ ውጊያም ይህ ክፍለ ጦር ተሳትፎ በርካታ ድሎችም ተመዝግበዋል። በዚህም በከባድ መሳሪያና በሜካናይዝድ የታጀበ ነበር። የፋኖም በሞርተር ጥቃቶችን ፈጽሟል። የዲሽቃ እንደዚሁም የብሬንና ስናይፐር አውደ ውጊያ የተካሄደበት ነበር። በዚህ አውደ ውጊያም በርካታ ድሎች ተመዝግበው የአገዛዙ ኃይልም ድሽቃን ያክል መሳሪያውን ለፋኖ አስረክቦ ወደኋላ የፈረጠጠበትና እግሬ አውጭኝ ያለበት አውደ ግንባር ነበር። በዚህ እንግዲህ ከፍተኛ ትንቅንቅም ተደርጓል። የእሸት ክፍለ ጦር አንዷ ሻለቃም ከላሊበላ የሚመጣውን ኃይል ከሰኞ ገበያ ላይ ዘግቶ በመያዝ ከፍተኛ ድል እንዲመዘገብ አድርጓል። በዚህ አውደ ውጊያም በጠላት ላይ 65 በላይ ሙት ተመዝግቧል። 12 ቁስለኛ፣ 5 ምርኮኛ እንዲሁም አንድ ድሽቃ ቀደም ሲል እንደጠቀስኩት 10 ጥቁር ክላሽ፣ የክላሽ ተተኳሽ፣ የደረት ትጥቅ፣ የወገብ ትጥቅ፣ የእጅ ቦምብ እና የክላሽ ካዝናዎችን በበርካታ ሁኔታ ገቢ የሆነበት ነበር። ይህንን እንግዲህ አርበኛ አምሳ አለቃ ወንድሙ ማሩ የኮር ዋና አዛዥም ጭምር ተሳትፎ ያደረገበት እንደነበር ነው ለማወቅ የተቻለው። እንግዲህ በላስታ ቀጠና ከዚህ ቀደምም እስከ ዋግ ኽምራ ድረስ ዘልቆ በመግባት በጎንደር አዋሳኝ በሆኑ አካባቢዎችም ላይ ከፍተኛ ጥቃትን በመሰንዘር በአገዛዙ ኃይል ላይ ከፍተኛ ኪሳራ በማድረስ ድል እያስመዘገበ ይገኛል። የምስራቅ አማራ ቀጠና እንግዲህ ሰፊ አካባቢዎችን አካሎ ነው። ከምዕራብ ወሎ ወግዲ ከላላ እስከ ሸዋ አዋሳኝ አካባቢዎች በመነሳት እንደዚሁም በላስታ ቀጠናም እስከ ዋግ ኽምራና እስከ ደቡብ ጎንደር ቀጠናዎች ድረስ አሳፍቶ በመያዝ ከፍተኛ ትንቅንቅ በማድረግ በአገዛዙ ኃይል ላይ አይቀጡ ቅጣት እያሳረፈበት ነው የሚገኘው ነው። እንግዲህ በዚህ ቀጠናዎች ላይ በላስታም ብቻ ሳይሆን በራያ እንደዚሁ የደፈጣ ጥቃቶች ተደጋጋሚ ይካሄዳሉ። በጮቢበር ከራያ ቆቦ በቅርብ ርቀት በሚገኝና ወደ ላሊበላና ወደ ቆላማው አካባቢዎች ላይ የሚያከፋፍል ሁነኛ ቦታ ላይም ተደጋጋሚ የደፈጣ ጥቃት በመያዝ በአገዛዙ ኃይል ላይ ኪሳራ እያደረሰ ነው የሚገኘው። በተደጋጋሚ በራያ ቆቦና በአካባቢው የአገዛዙ ኃይል በከባድ መሳሪያዎች ድብደባ ቢያደርግም የፋኖ አባላቱ ግን የተጠናና ወቅቱን የጠበቀ እርምጃ በመውሰድ በአገዛዙ ኃይል ላይ ከፍተኛ ኪሳራ እያደረሱበት ነው የሚገኘው። ይህን ተከትሎ ታዲያ የአገዛዙ ኃይል ንጹሐንን ኢላማ ያደረገ ጥቃቶችን በመሰንዘር በርካታ ኪሳራዎችን እያደረሰ ነው የሚገኘው። በተለይ የእርሻ ሰብሎች ላይ የተዘሩ የበቆሎና የማሽላ አዝዕርቶችን ለፋኖ መደበቂያ ይሆናሉ በሚል ብቻ እየጨፈጨፋቸው ነው የሚገኘው። በገጀራ በማጭድ እንዲወድሙ እያደረጋቸው ነው የሚገኘው። እነዚህ ባህር ዛፎችና አትክልቶችንም ጭምር እየጨፈጨፈ ከፍተኛ ኪሳራን እያደረሰ ነው የሚገኘው የአገዛዙ ኃይል በእነዚህ አካባቢዎች። ሳልጠቅሰው የማላልፈው እንግዲህ በነሐሴ 25 ቀን 2016 ዓመተ ምህረት በክብር የተሰዋው አርበኛ ይታገሱ አረጋው አንደኛ ዓመት መታሰቢያን በተመለከተም እንደዚሁ በምስራቅ አማራ ቀጠና ምኒልክ ዕዝ ታሳቢ ሆኖ አልፏል ማለት ነው። እንግዲህ ይታገሱ አረጋው ከፍተኛ ጀብዱ በመፈጸም ከበባዎችን ሰብሮ በመውጣት አደረጃጀቶችን በማዘመን ከሻለቃ ተነስቶ እስከ ክፍለ ጦር የሚደርስ የፋኖ አደረጃጀቶችን በመመስረት ከፍተኛ ትንቅንቅ በማድረግ ይታወቃልና ከተሰዋ በኋላም የቀኝ አዝማችነት ማዕረግ ተሰጥቶታል። በተለይ በምዕራብ ወሎ ግንባር በመሀል ሳይንት ወረዳ በአህዮ ተብሎ የሚጠራው ቀበሌ ሰኞ ገበያ የተባለ ስፍራ ላይ ህዝባዊ ውይይት መድረክ በመምራት ላይ ሳለ ነበር አንድ ቅጥረኛ ባንዳ ግለሰብ በተኮሰው የአውቶማቲክ ጥይት ተመትቶ የተሰዋው። ይሁንና ባንዳው ላይ ወዲያውኑ ነበር እርምጃ የተወሰደበት። በዚህ አካባቢዎች የሚፈጸሙ ማንኛውንም ኦፕሬሽኖች በድል ከመውጣት አንጻር የብልጽግና ኃይል አስርጎ ያስገባው ባንዳ ተኩሶ ቢገለውም አሁንም እሱ ያፈራቸው ጀግኖ ልጆቹ ከፍተኛ ትንቅንቅ በማድረግ ቀጠናውን ተቆጣጥረው ነው የሚገኘው። በተለይ በአማራ ሳይንት፣ በወግዲ፣ በመካነ ሰላም በአካባቢው አሁንም ድረስ እጅን በአፍ የሚያስጭኑ ጀብዶዎች የሚሰሩ ይኸው ይታገሱ አረጋው ያፈራቸው ልጆች አሁንም ድረስ ትንቅንቃቸውን አድርገዋል ማለት ነው። በተለይ የሳይንት ቀጠናም ከፍተኛ የሆነ ጀግናን የሚያፈልቅ ነው። ከዚህም መካከል አንዱ ይታገሱ አረጋው የዘመናችን ጀግና ሆኖ ከምስራቅ ጎጃም፣ ደቡብ ጎንደር ፋኖች ጋር ቀጠናዊ ትስስር በመፍጠር ከፍተኛ ስራዎችን የሚሰራ የነበረው እንግዲህ አርበኛው የተሰዋበት አንደኛ ዓመትም ነበርና እሱን ታሳቢ ያደረገ በቀጠናው ከፍተኛ ስራዎች እየተሰሩ ነው የሚገኘው ማለት ነው። ከዚህ ባሻገርም እንደዚሁ በወግዲ በአካባቢውም ከፍተኛ ጀብዶች ከሰሞኑ የተመዘገቡበት ነበረ። ጠቅለል ያለ መረጃውን ለማጋራት ያህል ጊዜ ላለመውሰድም እዚሁ ይብቃኝ። በርካታ ስራዎች የተሰሩ ቢኖሩም እንኳን እነዚህን ከጠቀስን በቂ ነው። ወደ ሌላኛው ጉዳያችን ብንሸጋገር ይመስላል። ይህን ይመስላል በእኔ በኩል ነጻነት።
ተጨማሪ ሀሳብ ለመስጠት ነው። አገዛዙ ብልጽግና በአማራ ክልል እየተደረገ ባለው የህልውና ጦርነት ከፍተኛ የሆነ ሽንፈት እየገጠመው ይገኛል። ለዚህ ሽንፈት ደግሞ ዋና ምክንያት ይሆናል ያለውንን ቅድም አንተ በስፋት ስጠቅሰው ነበር። የአርሶ አደሩን ሰብል ማውደም ነው። ከዚህ ጋር ተያይዞ በጎጃም ሰሞኑን ዘመቻ ሰማዕታት ሲደረግ ከፍተኛ ሽንፈት ያስተናገደው የብልጽግናው ጥምር ጦር ገዳይ ቡድን በአርሶ አደሩ ሰብል ላይ ከፍተኛ የሆነ ጉዳት አድርሷል። በተለይ የደረሰ በቀሎን እና ሌሎችም የአርሶ አደሩን ሰብሎች በከፍተኛ ሁኔታ አውድሟል ማለት ነው። በደቡባዊ ጎንደር ቀጠናም እንደዚሁ በደራ ወረዳ እና በእስቴ ወረዳ እንዲሁም በአንዳቤት ወረዳ አዋሳኝ አካባቢዎችም የደረሱ የበቆሎ ሰብሎችን በቡድን ሆኖ በአስቸጋሪ ሁኔታ የሚገኘው ይህ የጥፋት ቡድን ሰብሉን አውድሞ ተመልሷል ማለት ነው። በሌሎችም በማዕከላዊ ጎንደሩም እንደዚሁ በበለስ አካባቢዎች በቆሎዎችን እንደዚሁ በጀምላ በመሆን በማጭድና በሌሎችም መሳሪያዎች የማውደም ስራ ሰርቷል። ማህበረሰቡ እንግዲህ ይሄን ያክል ከፍተኛ የሆነ ጉዳት እያስተናገደ ነው የሚገኝ። ንጹሐን ዜጎች በአገዛዙ ብልጽግና የከባድ መሳሪያ እንዲሁም በጀምላ ከመገደል ከመረሸን ባሻገር ሀብትና ንብረታቸውም እየወደመ ነው የሚገኝ። መሳሪያን በመሳሪያ መመለስ ያቃተው አገዛዙ ብልጽግና ዘር እየቆጠረ በሚያሳዝን ሁኔታ የፋኖ ቤተሰቦች ናቸው የሚል የፋኖ ቤተሰቦችን በጀምላ ይገድላል፣ ሀብትና ንብረታቸውን ዘርፎ ይወስዳል፣ ያቃጥላል። ከዛ ባሻገር ደግሞ እንደ አጠቃላይ የአርሶ አደሩን ሀብትና ንብረት በተለይ የደረሰ በቀሎን የተዘራ በቀሎን በእንደዚህ አይነት አሰቃቂና ጸያፊ ሁኔታ ማውደም በእጅጉ ከአንድ የሰው ልጅ ፍጡር የማይጠበቅ ተግባር ነው። ቁጭ ብሎ የሚበላውን ምግብ፣ ሲያርፍ የሚበላውን ምግብ ትናንት እናቶች ጋግረው ራሳቸው ላይ ቅንጭላታቸው ላይ አድርገው ሲያበሉት የነበረውን ምግብ ዛሬ ላይ በማጭድ እያጨደ እያወደመ ነው የሚገኝ። ይህ እንግዲህ እጅግ ከሰብአዊነት ያፈነገጠ ከሰው ልጅ የማይጠበቅ የሰው ልጅ ፍጡር ያደርገዋል ተብሎ የማይታሰብ እጅግ አረመኔያዊ የሆነ ተግባር በአማራ ሕዝብ ላይ እየተፈጸመ ነው የሚገኝ። ቅድም አንተ በምስራቅ አማራ ወሎ ቀጠናም እንደዚሁ ይህ ተመሳሳይ ድርጊት ተፈጽሟል ማለት ነው። በአማራ ሳይንት፣ ግዲ፣ ቦረናና ሌሎችም የቀጠናው አካባቢዎች የሰብል የማውደም ስራውን አያይዞ ቀጥሎታል። በሸዋም እንደዚሁ በከፍተኛ ሁኔታ ሰብሎች እየወደሙ ነው የሚገኙት። በምዕራብ ጎጃም ዞን ሰፊ የእርሻ ስራ በሚሰራበት የአምስተኛ ክፍለ ጦር በሚንቀሳቀስበት አካባቢ እንግዲህ ከማንኩሳ እስከ ቡሬ ዳሞት ድረስ እስከዚህኛው እስከ ወለጋ ቁጭ በሚወስደው መንገድ በርካታ የሆነ የሱፍ፣ የስንዴ፣ የበቀሎ ማሳ በሚገርም ሁኔታ ወድሟል። በሚገርም ሁኔታ እንዲወድም ተደርጓል። እንደው በኩንታል ደረጃ እንኳን ከ100 ኩንታል በላይ የሚደርስ በአንድ መስመር ብቻ የወደመበት እንዳለ መረጃውን አጋርተውኛል። በአራተኛ ጃዊ ክፍለ ጦር በሚንቀሳቀስበትም እንደዚሁ በርካታ የሆነ ሰብል በአገዛዙ ብልጽግና በጀምላ እንዲወድም ተደርጓል እና ይህንን ዓለም አቀፉ ማህበረሰብ እንዲያውቀው ሁሉም በሚችለው መልኩ የአገዛዙ ብልጽግና የአርሶ አደሩን ቀየ በመድፈር ሰብሉን እያወደመ እንደሆነ፣ ይህን ሰብል የሚያወድመው ደግሞ የፋኖ ምሽግ ይሆናል በሚል የቂል አመለካከት እንደሆነ ሁሉም ሊገነዘብ ይገባልና አርሶ አደሩ በዚህ ልክ ዋጋ እየከፈለ ነው። በዚህ ልክ ዋጋ የሚከፍለውን ህዝብስ ፋኖ አንድ ሆኖ እንዴት ይታደገዋል የሚለውን ኋላ በአንድነቱ መረጃ ላይ የምናደርስ ይሆናል። ይህንን ተጨማሪ ለመስጠት ያክል ነው።
አይ መልካም፣ ልክ ነው። እኛም ዓለም አቀፍ ፋኖ ሚዲያም በቪዲዮ ጭምር ያጋራው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና የሁለተኛ መይሳው ካሳ ኮር የቋራ ኦሜድላ በሚንቀሳቀስበት ቀጠና በቋራ በገለጎና በአካባቢው ከፍተኛ ሽንፈት መቀዳጀቱና ወረዳውን ጭምር አስረክቦ መውጣቱንም ተከትሎ ፋኖ ኋላ ላይ ሲንቀሳቀስ ያገኛቸው ምስሎች ተያያዥ ቪዲዮዎች፣ ተንቀሳቃሽ ምስሎችን አጋርቶን ነበር። በማሳዎች ላይ የምሽግ መስራት፣ በመኖሪያ ቤቶች ስር እንደዚሁ ምሽጎችን በመስራት ንጹሃን ላይ ከፍተኛ ኪሳራ እንዲደርስም ስራዎችን ሲሰራ ነበርና ይህ በተንቀሳቃሽ ምስል ጭምር ያጋራ ነው ስለሆነ እንደው አድማጭ ተመልካቾቻችን ይህን ያህል የተጋነነ መረጃ እየሰጠን እንዳይመስላቸው ልብ ሊሉ ይገባል። ምክንያቱም እንግዲህ እነዚህን ሰብሎች ምን ያህል አንደኛ አገዛዙ ምን ያህል የፋኖን ኃይል እንደሚፈራው የሚያሳይ ነው። እንግዲህ በእነዚህ ማሳዎች ላይ እየተደበቀ ይመታኛል የሚል ከፍተኛ ስጋት ነው የሚያመላክተው። ሁለተኛ ደግሞ በተጠና መልኩ በኢኮኖሚ ከፍተኛ ኪሳራ እንዲደርስበት አርሶ አደሩ አመት ጠብቆ የሚያዘምረውን አዝመራ በዚህ ልክ ኪሳራ ማድረስ፣ በሰብሉ ላይ ምሽጎችን መቆፈር፣ ስራዬ ብሎ እንዲጸዱ ማድረግ እና ተደጋጋሚ ስራዎችንም እየሰራ ነው የሚገኘው። ይህ እንዳልከው ለዓለም አቀፉ ማህበረሰብ እንዲደርስ ነው እኛ መረጃዎችን እያጋራ ነው የሚገኘው። ምናልባት ከሳምንቱ አበይት ሁነቶችም አንዱ ተጠቃሽ ስለሆነ በዚሁ አንስተነው ብናልፍ ጥሩ ነው። የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ለማካሄድ ቅድመ ዝግጅትን አስመልክቶ ጋዜጣዊ መግለጫ ማውጣቱ ይታወሳልና ይህንን ሲምፖዚየም በተመለከተ የተወሰነ ብንል መልካም ነው ብዬ አስባለሁኝ። ይህ ለመጀመሪያ ነው ይመስለኛል። እንግዲህ ባለፈው 2 ዓመት በፋኖ ትግል እንቅስቃሴዎች ውስጥ በተለይ ዋና ትኩረቱንና ዓላማውን አድርጎ እየተንቀሳቀሰ የሚገኘው አሁን ላይ የፋኖን ኃይል እገዛ ከማድረግ አንጻርና ደጋፊዎች ቁጥራቸው እንዲጨምር ከማድረግ አንጻር እስካሁን የተሰሩ ስራዎችን ለደጋፊ አካላት ከማስተዋወቅ እንደዚሁም በፋኖ የትግል እንቅስቃሴዎች አጠቃላይ የነበሩ ነባራዊ ሁኔታዎችን በተመለከተ ከብሔራዊ ኃይሉ አመራሮች ጋር ቃለ ምልልስም ለማድረግ ያለመ ሲምፖዚየም ነው እየተደረገ የሚገኝ ሊደረግ ታስቦ የሚገኘውና ጳጉሜ 1 እና 2 ይካሄዳል ወይም ደግሞ በፈረንጆቹ September 6 እና September 7 2025 የቀጥታ ስርጭት እንደሚያከናውን ይፋ ማድረጉ ይታወሳል። ምናልባት እነዚህ ሲምፖዚየም ላይ መላው የአማራ ኢትዮጵያውያን የትግሉ ደጋፊዎች፣ የዓለም አቀፍ ሚዲያዎችና የአማራ ማህበራት መሪዎች፣ የሰብአዊ መብት ተቋማት ድርጅቶችም ጭምር ይሳተፋሉ ተብሎ ይታሰባል። ምክንያቱም ዓለም አቀፍ የሰብአዊ መብት ተቋማት ድርጅቶች የፋኖን ትግልና እንቅስቃሴ የሰብአዊነትን በጠበቀ ዓለም አቀፍ የጦር ህጎችን ባከበረ ሁኔታ እንደሚያከናውንም ሪፖርት ስለሚቀርብ እነሱን እንዲያደምጡ በሚል ነው የቀረበው። የተወሰነ highlight ኡን ልግለጽልህ ከማለት የተነሳ ነው። ስለዚህ በሲምፖዚየሙ ላይ ተሳታፊ በመሆን ሁሉም የበኩሉን አስተዋጽኦ እንዲያደርግ እንደዚሁም ጥሪ አቅርቧል። በጎ ፈቃደኛ ደጋፊዎችንም ለመጨመር ያለመ ሲምፖዚየም ነው የሚካሄደው። ለትግሉ መነሻ ለሆነውና ሁሉን አቀፍ ጥቃት ለተከፈተበት የአማራ ህዝብም ለመላው ኢትዮጵያውያንና ለትግሉ ደጋፊዎች ወደፊት በምናደርገው ውይይት ውስጥ ወጥ አደረጃጀትን በመፍጠር ፈጣን እርምጃዎችን በመውሰድ የድል ብስራት እንደምናሰማችሁም ለመግለጽ እንወዳለን ብሏል። በተለይ ከአንድነት ጋር በተገናኘ ከፍተኛ እንቅስቃሴዎች አሉ፣ ከፍተኛ ስራዎች እየተሰሩ ነው። አሁን ግን ማህበረሰቡም ማህበራትም ከፍተኛ ጥያቄዎችን እያቀረቡ ነው። ከዚህ ጋር በተገናኘ በተለይ በትላንትና ዕለት እንደዚሁ አንድ መግለጫ ወጥቷል። የአማራ ማህበራት ህብረትም ያወጣዋል ከአንድነት ጥሪ ጋር በተገናኘ አሁን ሁሉም ሰው አንድነት ላይ ነው ትኩረት አድርጎ እየሰራ የሚገኘው። ዓለም አቀፉ የአማራ ግብረ ኃይል እንግዲህ ከአማራ ፋኖ አደረጃጀቶች ጋር በተያያዘ ባወጣው መግለጫ እንደዚሁ እስካሁን ዋጋ እያስከፈለን የሚገኘው ድሉ በፍጥነት እንዳይመጣ የሚያደረገው የእናንተ የፋኖ መሪዎች አንድ አለመሆን ነው። ይህንን ደግሞ ስራዬ ብላችሁ ልትሰሩበት ይገባል የሚል ጠንከር ያለ መግለጫ ነው ይዞ የወጣው። የአማራ የዘር ማጥፋትን ለማስቆምና የባርነት ቀንበርን ከጫንቃው ላይ አሽቀንጥሮ ለመጣል በተቀናጀና ስርዓት በተላበሰ ህብረት ተደራጅቶ ከፍ ሲልም በወንድማማችነትና እህትማማችነት መንፈስ በመተሳሰብ ወደ አንድ እዝ በመጠቃለል ጠላትን ማጥቃት ጊዜ የማይሰጠው ተግባር መሆን ይኖርበታል። ይህንንም በወጉ የተረዳና የተቀናጀ አመራር መኖር አለበት። እስካሁን አንድ ሆኖ አለመታገል በተለይ የአማራ ህዝብን የህልውና ትግል ውጤት አዘግይቶታል። የሚከፈለውንም መስዋዕትነት ከመጠን በላይ እንዲጨምር አድርጎብናል። ስለዚህ የተቀናጀና የተማከለ አመራር ለመስጠት ይቻል ዘንድና የማህበረሰባችንን ህልውና ለማስከበር በፍጥነት ለመፈጸም ብሎም እንደ ዜጋ በእኩልነት በመተባበር በመከባበር ከትውልድ ወደ ትውልድ ተሻጋሪ ስርዓት ለመፍጠር የአማራ ፋኖ አንድ መሆን ገንቢና ወቅታዊ ነው ብለን እናምናለን። ለዚህ ደግሞ እኛ የሚጠበቅብንን ሁሉ ለማድረግ ዝግጁ ነን እንደ ማህበር ሲሉ ነው። ዓላማው የተቀደሰ ግብረ ኃይላችንም ለድጋፍ የሚበረታታ ሆኖ አግኝቶታል። ለስኬቱም የሚጠበቅብንን የምንችለውን ሁሉ ለማድረግ ዝግጁ ነን ሲል ነው ይህንን መግለጫ ይዞ ወጣውና ምን ያህል የፋኖ አንድ አለመሆን ማህበረሰባችንን እየጎዳ እንደሆነ በስነ ልቦናም ጭምር ኪሳራ እያደረሰ እንደሆነ የሚያሳይ ነው። እንግዲህ ወጣቶች ይጠይቃሉ፣ በአካባቢው የሚገኙ ሽማግሌዎች ይጠይቃሉ፣ ህዝቡ ይጠይቃል። ከዚህ ባሻገር ደግሞ በውጭ ሀገርም ጭምር የሚገኙ ማህበራት በተለይ ድጋፍ ለማድረግ ከመቸገር ለማንኛው አደረጃጀት እንስጥ፣ ማንኛው አደረጃጀት ነው በቅጡ እየተዋጋልን ያለው የሚለውን በብዛት የሚታወቁ ቢሆንም እንኳን አሳሳች መረጃዎች ስለሚለቀቁ ህዝቡ በጣም የተሰላቸበት ሁኔታ ነው እና ያለው። አሁንም ማህበራትም ጭምር እንደዚህ እየጠየቁ ነው የሚገኙት። ደግሞ መልካም ነው ብዬ አስባለሁኝ። ፋኖ በፍጥነት ወደ አንድነት እንዲመጣም ስራዎች እየተሰሩ ቢሆኑም እንኳን አሁን ማጠናክረው እንዲቀጥሉ ነው መልእክት እየተላለፈ ያለው። በዚህ ላይ ሀሳብህን አጋራና ወደ ሌሎች መረጃዎች እንሸጋገራለን።
መልካም፣ እንግዲህ ስለ አንድነቱ ብዙ ተወርቷል። እኛም እንደ ግሎባል ፋኖ ሚዲያ በርካታ ሀሳቦችን በማንሳት የአንድነቱ ችግሮች፣ ለአንድነቱ ውስጥ መፍትሄ የሚሆኑ ነገሮችን በተደጋጋሚ ለአድማጭ ተመልካቾቻችን ስናደርስ ቆይተናል። አሁንም በአንድነቱ ጉዳይ መሬት ላይ ያለው ማህበረሰቡ በተለይ አርሶ አደሩ፣ ወጣቱ በእጅጉ እየጠየቀ ነው። ከዚህ በፊትም እኛ ወጣቱ በእጅጉ የፋኖን አንድነት እየጠየቀ መሆኑን በዘገባ መልኩ ለአድማጭ ተመልካቾቻችን አድርሰናል። አሁንም ወጣቱ የሚጠይቀው አንድ ሁኑና በጋራ እንታገል ነው የሚለው። ይህ የአማራ ፋኖ ወደ አንድ የመጣለት ግን የሚሊሻ የአድማ ብተና አባላት ዳብዘው ይጠፋል። በተለይ አብዛኛው የፋኖ ኃይልን ተቀላቅሎ የተጋረጠበትን የህዝብ የህልውና አደጋ ለመቀልበስ በግዴታ ወደዚህ ትግል የሚገባበት ሁኔታ ይፈጠራል። የብልጽግናው መዋቅር ሙሉ በሙሉ የሚፈርስበት፣ ወጣቱ ከከተማ እስከ ገጠር አመጽ በማድረግ ይህንን የብልጽግናውን ጸረ ህዝብ መንግስት የመጣል ሂደትን በህቡ በይፋ እንደሚጀምር እየገለጸ ነው የሚገኝና ከዛ ባሻገር በውጭ የሚኖሩ ወንድሞቻችን እህቶቻችንም ለአንድነቱ ተደጋጋሚ ጊዜ ጥሪ ሲያደርጉ ነበር። እንደ ግለሰብም እንደ ቡድንም በአንድነቱ ዙሪያ ተደጋጋሚ የአንድ ሁኑ ጥሪ ለወንድሞቻችን መሬት ላይ ዋጋ ለሚከፍሉ ወንድሞቻችን ስትሉ አንድ ሁኑ በማለት ጥሪ አቅርበዋል። በማህበር የተደራጁት ቅድም አንተ ስትጠቅሰው እንደነበረውም እንግዲህ የአማራ ማህበር ግብረ ኃይል ትናንት ባወጣው መግለጫ የፋኖ ኃይሎች በአጭር ጊዜ ወደ አንድ እንዲሆኑ፣ አንድ ከሆኑ አሁን በክልሉ ላይ የሚፈጠረው ችግር መከራ እንዲቀንስ ከፍተኛ ሚና ይጫወታል። ከዚህ በፊትም ሌሎችም ማህበራት ጥሪ አድርገዋል። በተለይ የአገዛዙን ብልጽግና በመቃወም በኩልና የፋኖ ኃይሎችን በመደገፍ የኢትዮጵያ ሕዝብ ከተደቀነበት ችግር መከራ ለመውጣት አማራጩ ይህ የፋኖ ኃይል መሆኑን በደንብ ተገንዝበው ድጋፋቸውን በሚችሉት መልኩ እያደረጉ ነው የሚገኙትና ይህ ተጠናክሮ ቢቀጥል መልካም ነው እላለሁ። እንደ ፋኖ አደረጃጀቶችም እንግዲህ ከአማራ ፋኖ ብሔራዊ ኃይል በአንድነቱ ጉዳይ እኛም ተደጋጋሚ አንስተናል። የአማራ ፋኖ ብሔራዊ ኃይል በአንድነቱ ጉዳይ ምን ይላል የሚለውንም ለአድማጭ ተመልካቾቻችን አድርሰናል። ራሱን በመግለጫው የአማራ ፋኖ ብሔራዊ ኃይል አንድነቱን አስመልክቶ የአንድነቱን ጥሪ አስተላልፏል። ለአንድነቱ መሬት ላይ ተግባር ላይ እንገኝ የሚልም ጥሪ ነው ያስተላለፈው። ከዛ ባሻገር እንግዲህ ሲምፖዚየምም እንዲዘጋጅ አድርጓል። በነገራችን ላይ የአማራ ፋኖ ብሔራዊ ኃይል ማህበረሰብ ተኮር ስራዎችን፣ መንግስታዊ የሆኑ ስራዎችን በሚገባ እየከወነ ነው የሚገኝ። ከዛ ባሻገር ደግሞ ለአንድነቱ ይጠቅማል የሚሉ ሀሳቦችን በመሰንዘር እንደዚሁ ሲምፖዚየም በማዘጋጀት ይህ ሲምፖዚየም አንድነቱን የሚያጠናክር ወጥ የሆነ የፋኖ አንድ አደረጃጀት ለመፍጠር ቤት ለመስራት ሁሉንም የሚያሰባስብ እንደሆነ ይሰማኛል። በእኔ በኩል ይሄ የአማራ ፋኖ ብሔራዊ ኃይል አፋባ ያዘጋጀው ሲምፖዚየም በእጅጉ የሚደነቅ ነው። በዚህ ሲምፖዚየም ግን አንድነቱን የሚፈልጉ፣ አንድነትን አማራጭ ያደረጉ፣ ስለ አንድነቱ የሚዘምሩ፣ ይህንን አንድነትም አጥብቀው የሚፈልጉ፣ ይህ አንድነት እውን ከሆነ የአማራ ሕዝብ መከራ፣ ስቃይ፣ እንግልት አሁን እየደረሰበት ካለው ሁሉ ችግር ለመላቀቅ የመጨረሻ መፍትሄ ነውና በዚህ ሲምፖዚየም ተገኝተው ሁሉም ይህንን አንድነት የሚደግፉ የራሳቸውን አስተዋጽኦ ማድረግ አለባቸው። ሚዲያዎችም የሲምፖዚየሙን ጥቅም ዓላማ ለአድማጭ ተመልካቾቻችን በማስረዳት ሲምፖዚየሙ በተሳለጠ መልኩ እንዲካሄድ ሁሉም የድርሻውን እንዲያካሄድ በማህበራዊ ሚዲያ በተለያዩ ሚኒስትር ሚዲያዎች ይህንን የሲምፖዚየሙን ዓላማ ለህዝቡ ቢያስተዋውቁ መልካም ነው። ያው እንግዲህ የአማራ ፋኖ ብሔራዊ ኃይልም እንዳስታወቀው ሲምፖዚየሙ በሚዘጋጅበት ጊዜ ሚዲያዎች በተለይ የቀጥታ ስርጭት በመስጠት ሁሉም በዚህ ሲምፖዚየም ተሳታፊ እንዲሆን የማድረግ ስራዎች እንዲሰሩ ሲል አክብሮታዊ ጥሪ አድርጓል። ይህ ሲምፖዚየም ዋና ዓላማው ግን አንድነትን መሰረት ያደረገ ለአንድነት ዋጋ ያለው በመሆኑ ሁሉም በዚህ ሲምፖዚየም ቢሳተፍ የሚል መልእክት አለኝ። ከዛ ባሻገር የአማራ ፋኖ በጎጃምም እንግዲህ ስለ አንድነቱ ተደጋጋሚ ጥሪ አድርጓል። የአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴ አንድም ሁለት ጊዜ አንድ እንሁን ጥሪ አድርጓል። ስለ አንድነቱ ጥሪም እንግዲህ መሬት ላይ ወርደው እንዲነጋገሩ እኛም በሚዲያችን በኩል የሰራነው ፕሮግራም የሚታወስ ነው። አንድነትን ባወሳን ቁጥር በሚዲያ ወጥተን አንድ እንሁን ብቻ ሳይሆን ተግባር ላይ ወርደን አንድ እንሁን፣ አንድ ሆነንም ለህዝቡ ይህንን ደስታ እናብስር የሚል በፕሮግራማችን ሰርተናል። ይህን ተከትሎ የአማራ ፋኖ ህዝባዊ ድርጅት አፋሕድ ሰብሳቢም አርበኛ እስክንድር ነጋ የአንድነቱን ጥሪ እንደዚሁ አቅርቧል። በተለይ እንግዲህ አዲሱ ዓመት ለአማራ ህዝብ ትልቅ ብስራት ይዞ እንደሚመጣ ከዚህም ጋር ተያይዞ አንድነቱ የዚህ ብስራት አንዱ አካል እንደሆነም እየተነገረ ነው የሚገኘውና ሁሉም በአዲሱ ዓመት ስለ አንድነት ቢሰራ፣ እነዚህ አደረጃጀቶችም ለተሰዉ ወንድሞቻችን ቤተሰቦቻቸውም ጭምር በማሰብ አንድነቱን መሬት ላይ ወርደው ሰርተው ለህዝቡ ይፋ ቢያደርጉ መልካም ነው የሚሆነው። ምክንያቱም በዚህ ትግል ውስጥ በርካታ ወንድሞቻችን አጥተናል። በርካታ ወንድሞቻችን ተሰውተዋል። የተሰውበት ደግሞ እንግዲህ አንድ ዓላማ አለ። ይህም ዓላማ አማራን ከተጫነበት የጭቆና ቀንበር በማላቀቅ ይህንን መከረኛ ህዝብ ለማዳን እንደሆነ፣ የተነጠቁ ግዛቶች፣ የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ፣ አማራው እንደዚህ አይነት በደል በታሪኩ እንዳይደርስበት፣ የአማራ ህዝብ እንደ ሁሉም የኢትዮጵያ ህዝብ ተከብሮ በየትኛውም ቦታ ላይ ሰርቶ እንዲኖር፣ ይሄ አማራውን የማፈናቀል የመግደል ስራ እንዲቆም፣ መግደል እንግዲህ በብልጽግናው መንግስት አንዱ የመንግስቱ እቅድ እስከሆነ ድረስ እና ሌሎችንም ችግሮችና መከራዎችን ለማላቀቅ ህዝቡን ከነዚህ ችግሮችና መከራዎች ለማላቀቅ ሲባል ስለሆነ ትግሉ የተጀመረው፣ በዚህ ትግል ውስጥም ሲሳተፉ የነበሩ እና መስዋዕት የሆኑ ወንድሞቻችን አላማቸው ለማሳካት ሲባል የፋኖ መሪዎች እነዚህን ታሳቢ በማድረግ አንድ ሆነው ህዝቡንም ከዚህ መከራና ጭቆና ቢያስወጡት የሚል መልእክት አለኝ። እንደምታውቀው እንግዲህ ሁሉም በወረቀት አንድ እንሁን ጥሪ በተደጋጋሚ እየሰማን እንገኝ። ይህንን ጥሪስ እስካሁን መሬት ላይ ወርደው እየተነጋገሩት ነው ወይ የሚለውን እንግዲህ ለእነሱ የምንተው ጉዳይ ይሆናል። አንድ ሆነው መሬት ላይ ግን ከተገናኙ በእርግጠኝነት ስለ አንድነቱ በአጭር ጊዜ ጨርሰው ለህዝብ ይፋ የሚያደርጉበት ሩቅ አይሆንም። ዋናው ግን ቀና አመለካከት፣ የህዝቡን ትርታ መረዳት፣ ወጣቱ ምን እያለ ነው የሚለውንን የወጣቱን ስሜት የህዝቡን ስሜት መረዳት ነው። አሁን ስለ አንድነቱ ከተፈለገ ቅድም እንዳልኩት የተሰዉ ወንድሞቻችን ማሰብ፣ የእነሱን ቤተሰቦች ማሰብ፣ የእነሱን ዓላማ ወደፊት ለማስኬድ ከቀና ከልቦና መስራት የመሳሰሉትን ነገሮች ታሳቢ አድርገው መሬት ላይ ተገናኝተው የሚሰሩ ከሆነ በእውነቱ ለመናገር አንድ የማይሆኑበት ምንም አይነት ምክንያት የለምና ለአንድነት እየተደረገ ያለው ጥሪ የሚበረታታ ነው። እነ አርበኛ ዘመነ ካሴም እነ አርበኛ እስክንድር ነጋም የአማራ ፋኖ ብሔራዊ ኃይል ሁሉም የ Central Command አባላትም ለአንድነቱ ቁርጠኛና ዝግጁ እንደሆኑ በተደጋጋሚ አስታውቀዋል። እና እነዚህ አሁን የጠቀስኳቸው አካላት መሬት ላይ ተገናኝተው የሚሰሩ ከሆነ ለውጥ ያመጣሉ። ከዛ ውጭ የሚሆን ግን ከሆነ ወጣቱ አሁን አምርሮ እየጠየቀ ነው። አርሶ አደሩ አምርሮ እየጠየቀ ነው። እንደ ህዝብም ህዝቡ አምርሮ እየጠየቀ ስለሆነ ይህንን ትግል የሚደግፉ በተለይ አብዛኛው የደቡብ ህዝብ ማጆሪቲው፣ የአፋር ህዝብ በከፊል ቢሆንም የኦሮሚያ ህዝብ ይህንን አንድነት አጥብቆ የሚደግፈው እስከሆነ ድረስ አንድነቱ ላይ ትኩረት ሰጥተው መሬት ላይ ተግባር ላይ ተጨባጭ ስራ ሰርተው ለህዝቡ ይፋዊ የሆነ የአንድነት ዜና ካሰሙ አንድነቱ በተወራለት ልክ ስኬታማ ይሆናል። ቅድም እንዳልኩም እንግዲህ መዋቅሩ ፈርሶ የድል ስኬቱ አጭር ቀን ይሆናል ማለት ነው።
መልካም፣ አመሰግናለሁ ነጻነት። አንተም እንዳልከው ነው። አጠቃላይ ሲጠቃልል ግን አሁን ቢያንስ ለአዲስ ዓመት አንድ 10 የሚሆን ቀናቶች አሉ። ለአንድነት ከታሰበበት አንድም ቀን ሁለትም ቀን ቢሆን በጣም ትልቅና ብዙ ነውና በእነዚህ ቀናት ውስጥ ስራዬ ብለው የአማራን ህዝብ በአዲስ ዓመት ምን ብስራት እንንገረው በሚል ተሰባስበው አንድ ሆነው መሬት የነካ ስራ ሰርተው ለህዝባችን የድል ብስራት ቢያበስሩት ምኞታችን ነው። የፋኖ መሪዎቻችንንም እየሰሙን ይሆናል ብዬ አስባለሁኝና ይህንን መልእክት ወስደው አንድነት ላይ ትኩረት አድርገው ቢሰሩ መልካም ነው ብዬ አስባለሁ። ከዚህ ቀደም እንደምታስታውሰው ለ2 ወራት የተጠጋ የአንድነት ዘመቻ በመላው አማራ ካደረጉ በኋላ የቋራ ቃል ኪዳንን አብስረውልን ትልቅ ደስታ ፈጥሮ ነበር በመላው አማራ ሕዝብና በትግሉ ደጋፊዎች ዘንድ። ኋላ ላይ የተወሰነ መንገጫገጭ አይነት ችግሮች ቢፈጠሩ ማለት ነው። ስለዚህ አሁን ያሉ ችግሮችን በማረም በአጠቃላይ በአማራ ቀጠና ሁሉ የሚንቀሳቀስ የህልውና ታጋይን በሙሉ አንድና ማዕከላዊ ያደረገ አስተዳደር ማዋቀር ላይ ከፍተኛ ስራዎች መሰራት አለበት ብለን እናስባለን። እኛም ይህንን ለዛሬው ውይይታችን አድርገነዋል። ምናልባትም እንግዲህ 2017 እየተጠናቀቀ ነው፣ የመጨረሻው ውይይት ሊሆን ይችላል። በመሀልም ከመጣ ውይይት እናደርጋለን ብለን እናስባለን። ስለዚህ ለመላው የአማራ ህዝብ፣ ለትግሉ ደጋፊዎች የብስራት ዜና እንደሚያሰሙን ተስፋ አለን። በሲምፖዚየማቸው መረጃም ላይ ያሉት ይህንኑ ነው። በቅርቡ የድል ብስራት እናበስራችኋለን አንድ በመሆን የሚሉ ስላለ ከቃል ባሻገር በተግባር ወርደው የአንድነት ስራዎችን ሰርተው በድል ብስራት ዜና እኛም የምናበስር ያደርገን ለማለት እወዳለሁ። ውድ አድማጭ ተመልካቾቻችን እየተከታተላችሁን ስለሆነ እጅግ አድርገን ነው የምናመሰግነው። አንድ ሁለት የመወያያ ርዕሶች ብቻ ናቸው የሚቀሩን፣ እናጠቃልላለን። ነጻነት፣ በዚሁ ብንሻገር ብዬ የማስበው የአማራ ብልጽግናን ጉዳይ መጨረሻ ላይ እናደርገዋለን። የአማራ ግድያ አሁንም ተጠናክሮ እንደቀጠለ ነው። በሚያስፈራ ሁኔታ በዚህ ሳምንት በመላው ኦሮሚያ ሊያስብል በሚችል ሁኔታ ከፍተኛ ግፍና በደል እየተፈጸመ ነው የሚገኘው። በተለይ ደግሞ ትልልቅ የሃይማኖት አባቶች ኦርቶዶክስ ምዕመናን ላይ ያነጣጠረ ግድያዎችም እየተፈጸሙ ነው የሚገኘው። እናት ፓርቲ በትላንትናው ዕለት መግለጫ ይዞ ወጥቷል። በተለይ በአርሲ አዲስ አበባ አፍንጫ ስር ላይ ወደ ጣፎ ስንሄድ የምናገኘው የአዲስ አበባና የጣፎ መገናኛ አካባቢዎች ላይ እንደዚሁ በጠራራ ፀሐይ ጭምር የሃይማኖት አባቶችን የቤተክርስቲያን አስተዳዳሪዎችን የመግደሉ እንቅስቃሴ ተጠናክሮ ቀጥሏል። ግን ዝም ጭጭ ነው መልሱ። በአዲስ አበባ በዓለም አቀፍ የስብሰባና መገናኛ ማዕከል ናት በምትባለው አዲስ አበባ ይህ በጠራራ ፀሐይ እንደዚህ አይነት ግድያዎች ሲፈጸሙ አገዛዙ ያቀነባበረው ስለመሆኑም ጭምር ግምትህና መላምት የምትሰጥበት ምክንያት ለጥፋቱ ምንም አይነት ምላሽ ያልተሰጠበት በዝምታ የታለፈበት ሁኔታዎች አሉ። በአርሲ አሁንም ካለፉት ዓመታት የቀጠለ የኦርቶዶክስ ምዕመናን አባቶች ላይ ያነጣጠረ ግድያው ተጠናክሮ እንደቀጠለ ነው። በወለጋም ከ15 በላይ የሚደርሱ ንጹሃኖች በጅምላ ስለመገደላቸው በትላንትናው ዕለትም እንደዚሁ መረጃ ወጥቷል። አጠቃላይ በአማራ ላይ እየደረሰ የሚገኘው ግፍና በደል አሁን ለምንገኝበት የህልውና ትግል እንዲበሰር አድርጎታል። ነጻነታችንን ክብራችንን በዚህ መልኩ እናስከብራለን፣ በሰልፍ በጠየቅን አልሆነም በሰይፍ ተነስተናል በሚል ከሰይፍም ተሻግሮ አሁን ላይ የዲሽቃና ዙ 23ን ጭምር በመማረክ አገዛዙ ከፍተኛ ትንቅንቅ ነው እያደረገ የሚገኘው። እርግጥ ይሁንና ግን እንደዚህም ሆኖ አሁንም የአጀንዳ ማስቀየሻ ሊሆን ይችላል ወይም ደግሞ የአማራን አጠቃላይ ከኦሮሚያ የማጽዳት እንቅስቃሴ አሁንም ተጠናክሮ እንደቀጠለ ነውና ይህ ደግሞ ሞትን ስላለማመደው የኢትዮጵያ ሕዝብ ዝምታ መርጧል። ግን ይህ እስከ መቼ ድረስ ነው እንደዚህ ሆኖ የሚቀጥለው የሚለውን በተወሰነ መልኩ ሀሳብ ብንጋራበት ብዬ አስባለሁ። በዚህ ላይ ያለህ እይታ ምን ይመስላል? የእናት ፓርቲ መግለጫንም ማጣቀስ ይቻላል። ሀሳብ እንቀጥል ነጻነት።
መልካም፣ አመሰግናለሁ። እንደሚታወቀው እንግዲህ ላለፉት 7 ዓመታት በኦሮሚያ ክልል የሚኖሩ የአማራ ብሔር ተወላጆች ከፍተኛውን ስቃይና መከራ ሲቀበሉ ሲያስተናግዱ ነው የኖሩ። አሁን ድረስ ከዚያ ክልል የተፈናቀሉ በሰሜን ወሎ፣ በደቡብ ወሎ፣ በሰሜን ጎንደር፣ በምዕራብ ጎጃም በመጠለያ ካምፕ ውስጥ ነው የሚገኙ። በመጠለያ ካምፕ ውስጥ ነው እንግዲህ የሚደርስባቸውን መከራ በተከታታይ ጊዜ እየዘገብን ነው የምንገኘው። በዚህ ክልል ውስጥ የሚደርሱ መከራዎችን ለመናገር በእጅጉ የሚዘገንን ነገር ነው። ተነግሮ አያልቅም። የሃይማኖት አባቶች ግድያ ላይ ልመለስና ወደ ኦሮሚያ ክልል እየተፈጸመ ስላለው የዘር ማጥፋት ወይም genocide እመለስበታለሁ። የአባቶች ግድያ በአዲስ አበባ መዲና እንግዲህ የአፍሪካ ህብረት ዋና መቀመጫ የዓለም ዲፕሎማቶች መዲና በሆነችው አዲስ አበባ እንደዚህ አይነት ድርጊቶች ሲፈጸሙ ማየት የብልጽግናው መንግስት ምን ያክል ለአማራ ህዝብ እንዲሁም ለኢትዮጵያ ህዝብ ብሎም ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ንቀት እንዳለው የሚያሳይ ነው። በእርግጥ ጴንጤሊዝም የሚባል መንግስቱ ሃይማኖትን ነው የሚያራምደው፣ በግልጽ እያየነው ነው። እጅግ በጣም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚገፋ አገልጋይ ምዕመናኖችን የሚገድል ይህንን ማድረግ ለዚህ መንግስት እንደ ጽድቅ የሚቆጠር ሁኔታ ሆኖ ተመልክተነዋል። ለዚህም እንግዲህ ቅድም ጴንጤሊዝም ያልኳቸው ሃይማኖታዊ ይዘቱን የሚሰብኩም በአደባባይ በመውጣት ይህ እንዲደረግላቸው የመንግስት ጋሻ ጃግሬ ሆነው ሲሰብኩ ተመልክተናል። እንደዚህ አይነት ነገሮችን እስካሁን ድረስ አልነካካናቸውም። እኛም በዝምታ ነው ስናልፋቸው የነበረ። ነገር ግን መንግስቱ ሃይማኖታዊ ይዘት አለው ስንልም በምክንያታዊ እንደሆነ ሁሉ መላ ህዝባችን ማወቅ አለበት። ከይዘቱም በዚህ ጴንጤሊዝም በሚባለው ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማፍረስ፣ አገልጋይ ምዕመኖቿን መግደል ጽድቅ ተደርጎ ስለሚቆጠር ይህንን ደግሞ መንግስት ስለሚያራምደውም እንደ ርዕዮተ ዓለምም ስለሚያደርገው ዋናው ጦርነት ስለሆነ አጀንዳውም ይሄንን እያደረገ ነው የሚገኝና እኔ የሚያሳዝነኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ አባቶች በየጊዜው እየተገደሉ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በዝምታ ማለፋቸው፣ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በበላይነት የሚመራው እንግዲህ ሲኖዶሱ ዝም ማለቱ፣ ጠቅላይ ቤተ ክህነቱ ዝም ማለቱ እጅግ በጣም የሚያሳዝን ነው። እንግዲህ ሲኖዶሱ ተጠሪነቱ ለመንፈስ ቅዱስ ነው። ለመንፈስ ቅዱስ ተጠሪ የሆነ ኃይል እንደዚህ አይነት መሬት ላይ የረከሱ ተግባራት ሲፈጸሙ ዝም ማለቱ በእጅጉ የሚያሳዝን ልብ የሚሰብር ነው። እንደምናውቀው የተከበረው ያ ሲኖዶስ፣ የተከበረው ያ ሁሉም የኢትዮጵያ ሕዝብ የሚወደው የሚቀናበት በጉጉት የሚያየው ሲኖዶስ አሁን ተጠልፎ የፖለቲካ መሳሪያ ሆኖ ቤተክርስቲያናት ላይ የሚያገለግሉ አባቶች የፖለቲካ ስራ አስፈጻሚ ሆነው አደባባይ ሲጠሩ ታቦትና ጥላ ይዘው ህዝቡን መስበክ ማገልገል ትተው ለብልጽግናው መንግስት ይህንን ታቦትና ጥላ ይዘው የሚወጡበት፣ ለዚህ ገዳይ መንግስት፣ ሰይጣናዊ መንግስት የሰይጣን ስራን ደግፈው ታቦቱንም ጥለውንም የቅዱሱን ልብስም ሁሉን ነገር ይዘው ወደ ርኩሱ አደባባይ የሚወጡበት ሁኔታም እየተመለከትን ነው። ይህ የሚሆነውም እንግዲህ ሲኖዶሱ ለፖለቲካ መሳሪያ መዋሉን ተከትሎ ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ይህንን ቆመው ሊያዩ ይመለከታል፣ ሊጠይቁ ይገባል። የሃይማኖት አባቶች እየተገደሉ ነው። ትምህርት ማስተማር ትውልዱ መቅረጽ የሚችሉ የኦርቶዶክስ እምነት ተዋሕዶን በአግባቡ አስተምረው ለማህበረሰቡ ላይ ማስረጽ የሚችሉ እንቁ አባቶቻችን እየተገደሉ በአደባባይ እየወደቁ እየተመለከትን ነው የምንገኘውና እኔ ከዚህ በፊትም እንደዚህ አይነት ግድያዎችን በምዕራብ ሸዋ ዞን ጀልዱ ወረዳ ተብሎ በሚጠራ አካባቢ በቤተ ክርስቲያን በአንዲት ቤተ ክርስቲያን ውስጥ የስርዓተ ቅዳሴውን ጨርሰው ክርስትና በሚመገቡበት ሰዓት እዛው ቤተ ክርስቲያን ውስጥ በአይኔ የተመለከትኩት ነው። 15 አጠቃላይ ቀሳውስቶች፣ ዲያቆናቶች በአማርኛ ቀድሳቸዋል በሚል ከአንገታቸው እስከ ታች እስከ ብልታቸው ድረስ ታርደው የወደቁበት ሁኔታ ተመልክቻለሁና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ምዕመናኖችና የእምነቱ ተከታዮችም በኦሮሚያ ክልል በሁሉም አካባቢዎች የሚደርስባቸው ግፍና እንግልት እጅግ በጣም ከዚህ የባሰ እንደሆነ ከዚህ በፊት እንግዲህ በአርሲ አንድ ለበርካታ ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሲያገለግል የነበረ አባት ቄስ በአሳዛኝ ሁኔታ ተገድለው ልጆቹ ሚስቱ ሁሉ ተገድለው ልጆቹ አሳዳጊ አልባ ሆነው መቅረታቸውን መዘገባችን ይታወሳል። አራት ልጆች አሁንም አሳዳጊ አልባ ሆነው በየአደባባዩ ሲያገኟቸው ደግሞ የእነዚያ ልጆች እየተባሉ እየተወገሩ እጅግ መከራን እያሳለፉ እንደሆነ መዘገባችን ይታወቃል።
አሁን ነሐሴ 24 ደግሞ እንደዚሁ የ78 ዓመት እንግዲህ አረጋዊ ካህን እንግዲህ አስበው የኦዳ ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ የሆኑ ናቸው። የ78 አረጋዊ ናቸው። መምሬ ንጉሴ ወልደ መድህን ናቸው። እንግዲህ በቤታቸው በታጣቂዎች ነው በጥይት ተደብድበው የተገደሉት። ይሄም አርሲ ዞን ማለት ነው፣ ሮቤ ወረዳ። እና ይህ ሁኔታ አጠናክሮ እንደቀጠለ አሁን ቅድም ያልኩ የአዲስ አበባው ገደራ ሆቴል እንግዲህ ጣፎ አደባባይ ከአዲስ አበባ ካለ እንግዲህ ቅርብ ርቀት እዛ ላይ 1 ሰዓት ነው ምሽት። ያ ማለት መላው ሰው እንቅስቃሴ የሚያደርግበት ነው። አደባባይ ላይ ነው በጥይት ተደብድበው የተገደሉት። ግን አሁንም ምንም ምላሽ የለም። መምህር አፈወርቅ ይባላሉ። እንግዲህ ይሄ ሁኔታ ነው ተጠናክሮ የቀጠለው። እናት ፓርቲን በእጅጉ እናመሰግናለን። በዚሁ አጋጣሚ እኔ በተደጋጋሚ ለሚፈጸሙ እያንዳንዳቸው ነገር ሁሉ ያለምንም ፍርሃት አደባባይ አገዛዙን እየተጋፈጠ ነው የሚገኘው። መግለጫዎችን በማውጣት የሚፈጸመውን በደልና ግፍ ለሕዝብ በማሳወቅ በኩል ምንም እንኳ ክፍተትን ቢኖርበት የበኩሉን እየተወጣ ነው የሚገኘውና እናት ፓርቲ ይህንን መረጃ ከስር ከስር እያደረሰ ነው የሚገኘው። እናመሰግናለን። መቀጠል ትችላለህ ወደ መረጃው።
መልካም። ከዚሁ ከአርሲ ከህዳር ታህሳስ ወር እኛም በሚዲያችን በኩል ሰርተነዋል። 9 የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በአሰቃቂ ሁኔታ ተገለው 6ቱ የአንድ ቤተሰብ ልጆች ደቡብ ጎንደር እስቴ ወረዳ ቄጣ ሚካኤል ተብሎ የሚጠራ አካባቢ ተቀብረዋል። በጣም በሚያሳዝን ሁኔታ ማለት ነው። ከዛ ባሻገር እዛውም እኔ አርሲ አካባቢ የተመለከትኩት በስካቫተር ቤተክርስቲያን ላይ ተገለው በስካቫተር ሲቀበሩ የደረስንበት እኔ እዛ አካባቢ ሰራዊቱ አካባቢ በነበርኩበት ጊዜ በጅምላ ተቀብረው ያገኘንበት ሁኔታንም በአሳዛኝ ሁኔታ ተመልክተናል። በአንጻሩ እንግዲህ ያ ድርጊት ሲፈጸም ከጎኑ የፌዴራል ፖሊስ እና የኦሮሚያ ልዩ ኃይል በቅርብ ርቀት ይገኙ ነበርና በፈንጅ ነው ስራዬ ተብሎ ተጠምዶ በጅምላ እንዲገደሉ የተደረገ። ይህ መከራ ላለፉት 2 ዓመታት ደግሞ ተጠናክሮ ቀጥሏል። ነገር ግን በተለያዩ ማህበራዊ ሚዲያዎች፣ በተለያዩ ሚዲያዎች ድምጽ እንዳይሰማ የተደረገው በአማራ ክልል እየተደረገ ያለው የህልውና ጦርነት እንጂ ስለሸፈነው ከበር ስላደረገው እንጂ በኦሮሚያ ክልል የሚደረጉ ግድያዎች አሁንም ተጠናክረው ቀጥለዋል። እንዲሁ አድማጭ ተመልካቾቻችን በዚህ ጉዳይ ላይ ተደጋጋሚ መረጃዎችን እያወጣን ነው። ነገር ግን ይህንን እንደ ዘመቻም በሚዲያው ላይ ማድረግ ካልተቻለ አሁንም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ለእምነቱ ተከታዮችም እንዲሁም ለአማራ ብሔር ተወላጆችም በኦሮሚያ ክልል አሁን ላይ እጅግ በጣም ከእስካሁኑ የባሰ አደጋ ተደቅኖባቸዋል። በተለይ በምስራቅ ወለጋ፣ በሆሮ ጉዱሩ ወለጋ፣ በምስራቅ ሐረርጌ፣ በምዕራብ ሐረርጌ፣ በአርሲ፣ በሁለቱም ምዕራብ አርሲ፣ ምስራቅ አርሲ፣ በአራቱም የወለጋ ዞኖች እጅግ በጣም አደገኛ የሆነ እጅግ በጣም ከፍተኛ የሆነ ሃይማኖታዊና ብሔር ይዘት ያለው ጥቃት እየተፈጸመባቸው ነው።
የሚገርምህ በዚህ ከኦሮሚያ አንዱ አሁን የወለጋውን ጥቃት ብንመለከት አሁን ከትላንት በስቲያ ነሐሴ 25 ወደ 17 የሚደርሱ በጅምላ የተገደሉ አማራዎች አሉና ወደ ሃይማኖት ሲወስዱት አንዳንድ ጊዜ በጣም ያሳዝናል። እና ብዙ ጊዜ አማራ ክልል ለሚፈጸም አንድ ግድያም ሆነ በቤተ እምነት ላይ ለሚደርስ ጥቃት የሙስሊም መሪዎች ነን የሚሉ አባቶች ነን የሚሉ በተለይ በኦሮሚያ አካባቢ የሚገኙ የሚያደርጉትን የአጀንዳ ማስቀየስና ልፍለፋ የምትመለከተው ነው። ግን በኦሮሚያ ክልል አንድም እንደዚህ በጅምላ እንኳን ሲፈጸም ግድያ አንድም ነገር ትንፍስ አይሉም። ለምሳሌ ከበቀደም ከተገደሉት 17 አመዛኙ ሙስሊሞች ናቸው። በሙስሊሞች ላይም ያነጣጠረ ከፍተኛ ግድያ ነው እዛ የሚፈጸመውና ከነዛ ውስጥ አሁን ሼህ አብዱልቃድር፣ ሼህ በሽር፣ ሀያቲ ዘንበል፣ ጀማል ያወድሳል፣ አብርሃም ሐሰን፣ አብዱራዚቅ ሀዘን በከር፣ አሊ ታሽባ፣ ጀዋር፣ አብዱሰላም አደም፣ ነጃሽ almost በቃ ሁሉም ማለት ይቻላል እና አማድ ዩሱፍ፣ አሊ አማድ በርካቶቹ ሙስሊሞች ናቸው። አማራ ተብሎ ነው ግን እዛ የሚገደሉት። ታውቀዋለህ አይሻም ያቺ ብላቴና ወላሂ ከዚህ በኋላ አማራ አልሆንም እያለች የገደሏት በጭካኔ ሙስሊም ነች። እነዚህ ሁሉ የሚያልቁት ሙስሊሞች ናቸው። እዛ ላይ ግን አማራ በሚል ነው ሙስሊም ነው እና እንዘንለት የሚሉት ነገር የለም። እና ይህ ሁሉ ጭፍጨፋ ሲካሄድ ግን አንድም ይህንን ግፍ እና በደል ወጥቶ የሚቃወም የሃይማኖት መሪ እንኳን የለም። በእስልምናውም በኩል ስትሄድ በአማራ አካባቢዎች ሲፈጸሙ ግን እንኳን ይሄን ያክል ቁጥርና አንድም ሰው እርግጥ አንድም ሰው ከሁሉም ጋር እኩል ነው የነሰው ህይወት እስከጠፋ ድረስ ይሁንና ግን ሆነ ብለው አጀንዳውን ለማስጮህ የሚሰሩትን ስራ የምታውቀው ነውና እንደው ሙስሊም እህት ወንድሞቻችንም ይህንን ነገር በትኩረት ሊገነዘቡት ይገባል። ሆነ ብሎ የሃይማኖት አጀንዳ በመስጠት በአማራም ያላባራ የዘር ርጭት፣ የእርስ በርስ ጭፍጨፋ፣ የሃይማኖት ጥላቻ እንዲሰበክ ያደርጋሉና ታዲያ በኦሮሚያ ክልል ለሚፈጸመው በአዲስ አበባ ዙሪያ ያን ያክል ወደ 50 የሚደርስ መስጂድ ሲፈርስ በሸገር ከተማ ሲቲ ምስረታ በሚል በአጠቃላይ አሁን በምንጠቅሳቸው በኦሮሚያ አካባቢዎች የሚጨፈጨፈው ሙስሊም እህት ወንድሞቻችን ያ ሁሉ ሲሆን ለምንድን ነው አጀንዳ የማናደርገው? ለምንድን ነው የማንጠይቀው? እውነት ስለ እስልምናችን ስለ ሃይማኖታችን አስበው ነው ወይ እነዛ የሚጮሁ ሰዎች ሁልጊዜ ወደ ሚዲያ እየወጡ የሚያጓሩት የሚለውን በትኩረት ሊመለከቱ ይገባል። ሰው እንደ ሰውነቱ መከበር አለበት። ስለዚህ ለሁሉም ጥቃት ግብረ መልስ መስጠት፣ መቃወም፣ ግፍን በአደባባይ ማውገዝ ተገቢ ነው ብዬ አስባለሁኝና እንግዲህ እንዳልኩ ወደ 17 የሚደርሱ በትላንት በስቲያ 3 ቀን እንግዲህ ገና ያልሆናቸው ነው በጅምላ የተገደሉበት ሁኔታ ነው ያለውና በየቁጥቋጡ በየጫካው በየወጡበት ነው የቀሩት እና በዚህ አካባቢዎች ላይ አሁንም እርግጥ በአካባቢው አሁንም ራስን የማስከበር እንቅስቃሴ አሁንም ገና እንደተዳከመ ነው። ላለፉት 7 ዓመታት በተለይ ብልጽግና ከመጣ ወዲህ በጅምላ ሆነ ተብሎ በመንግስት በታቀደና በተመራበት ሁኔታ ቀደም ሲል ከአውሬም ከአንዳንድ ከጸብም ለሚከላከሉበት የገዙትን መሳሪያ መንግስት አስታጥቋቸው በሚሊሻነት ስም ይዘውት የነበረውን መሳሪያ ሆነ ብሎ የብልጽግናው ስርዓት መንግስት ካስወረዳቸው በኋላ እኛ አለንላችሁ እዚህ አሁን ላይ የመከላከያ ሰራዊት አለ ምን ያደርግላችኋል መሳሪያ በሚል ከተረከባቸው በኋላ አንድ ቀን 24 ሰዓት እንኳን ሳይሞላው ሆነ ብሎ ቀጠናውን የመከላከያ ሰራዊቱ ለቆ በመውጣት የኦነግ ሸኔ ጨፍጫፊ ኃይል ገብቶ እንዲጨፈጭፉ አድርጓል። ይህ ሆነ ተብሎ የታሰበና የታቀደ የመንግስት መር ጭፍጨፋ ነው የምንለው ለዚህ ነው።
ስለዚህ አሁንም ቢሆን በእነዚህ አካባቢዎች ሰው በተወሰነ በመንቃት ዝም ብለን ከምንታረድ ከምንሞት ለምን ጠላታችንን ተጋፍጠን አንድም ሁለትም ጥለን አንሞትም በሚል አሁን እንቅስቃሴዎች አሉ። የምታውቀው ነው። በተለይ በወለጋ አካባቢ የወለጋ ፋኖ አደረጃጀት በመፍጠር ህዝባችንን ከእልቂት እንታደጋለን፣ አልሞት ባይ ተጋዳይ ቁጭ ብለን ለምን እንሞታለን በሚል ትንቅንቅ እያደረገ ነው የሚገኘው። ይህ የሚደበቅ ሀቅ አይደለም፣ እውነት ነው። ግን ከዚህ ከሚደረግ ትንቅንቅ ጎን ለጎን ናቸው እና የንጹሃኖች የሚገደሉት ሆነ ተብለው አሁን የፋኖ እንቅስቃሴ በሌለበት ቀጠና አማራዎች ሰፍረውበታል በሚባሉት አካባቢዎች ላይ በታቀደ ሁኔታ የሚደረግ ነውና ይህ ህዝቡ በግልጽ እንዲያውቀው እየተዋጉ ሲሞቱ እንደዚህ ያለቅሳሉ የሚል ብልጽግና የያዛት አጀንዳ አለች ያሳመረ መስሎት ፕሮፓጋንዳውንና እነዚህ ሁሉም የተገደሉት አሁን ያልኩህ እንቅስቃሴ በሌለበትና ሰላማዊ ኑሯቸውን በሚኖሩበት ሁኔታ ነውና ይህ ለመላው የኢትዮጵያ ህዝብ ግልጽ እንዲሆን አሁንም በአማራ ህዝብ ላይ የተደቀነው የዘር ማጥፋት እልቂት ተጠናክሮ እንደቀጠለ አሁን ከግድያውን ባሻገር ሌላ አጀንዳ ምን ይዘዋል መሰለህ? በግብር ማማረር አሁን ከዚህ ቀደም ተደርጎም ታስቦ የማይታወቅ ቡና አምራች ነው እዛ አካባቢ የምታውቀው ነው። ማንጎ፣ አቮካዶ እነዚህ የምግብነት የሚውሉ አትክልቶች በብዛት ይገኛሉና በእያንዳንዱ እግር እየቆጠረ ግብር እያስከፈላቸው ነው። አንድ ትላል። ሁለተኛ ለስፖርት፣ ለትምህርት ቤት፣ ለከተማ ውበት፣ አሁን ደግሞ ለመጣው ለኮሪደር በሚል እጅግ በጣም የተጋነነ ግብር እንዲከፍሉ በማድረግ በቃኝ ሰለቸኝ ብለው ራሳቸውን እንዲያጠፉ ከዛ አካባቢ ፈልሰው እንዲሄዱ አማራን አሁን ከጦር መሳሪያ ባሻገር እነዚህ በተጠናና strategic በተባሉ ጉዳዮች ላይ እያማረሩ እንዲወጡ የማድረግ እንቅስቃሴዎች ሆነ ተብሎ ተይዘዋልና ይህንን ሁሉም ሊያውቀው ይገባል።
የሚገርምህ የሚገርምህ ነገር እዚህ ላይ ላለፉት 2 ዓመታት 3 ዓመታት የሸኔና ግብረ አበሮቹ እንዲሁም የመንግስት ታጣቂ ኃይሎች ሲጠቀሙበት ነበረ ተፈናቃዮችን። እኔ በጣም በጣም ያዘንኩበት ነው። ነገር ግን የኦሮሚያ ክልል መንግስት ገንዘብ ለመሰብሰብ ሲባል ተፈናቅለው ሌላ ቦታ ያሉ መጥተው ምንም ሳይጠቀሙበት ምንም ጥቅም ሳያገኙበት ያለፉት 3 2 ዓመታት ሲጠቀምባቸው የነበሩ ሰዎች የቅድሞ የጠቀስኳቸው ሆነው አንተ እንዳልከው ግብር እንዲከፍሉ ተደርገዋል። እጅግ በጣም በሚያሳዝን ሁኔታ ግብሩን ከከፈሉ በኋላ ግን አሁንም የዛሬ 3 እና 2 ዓመታት ሲጠቀምበት የነበረው መልሶ ተቆጣጥሮታል። እጅግ በጣም አማራን የሚያክል በኢኮኖሚ ማዳከም የማማረር እንደዚህ አይነት መከራን የዓለማችን ውስጥ አይቼም ሰምቼም አላውቅም። እኔ በኦሮሚያ ክልልም ስላየሁት ኦሮሚያ ክልል የሚፈጸመው ግፍ እኔ ሂትለርም አልፈጸመውም። ማንኛውም በሁለተኛው በአንደኛው የዓለም ጦርነት ላይ ያልተፈጸመ እጅግ በጣም ዘግናኝ ግፍ ነው እየተመለከትን ነው የምንገኘው። ሰው በቢላ ነው የሚታረደው፣ ብልቱ ይቆረጣል፣ ጡቷ ትቆረጣለች። በትርክት በተቀበሉት የሐሰት ትርክት የማይፈጸም ድርጊት የለም። እንደው ቅድም ከአርሲ በተጨማሪ ከምዕራብ ሸዋ ሚዳቀይ ተብሎ ወደ ሆሮ ጉድሮ ወለጋ አቋርጠን ስንሄድ ሆሮ ጉድሮ ወለጋ ሻምፖ ከተማ ልንደርስ የ12 ኪሎ ሜትር ርቀት ላይ 73 ሙስሊሞች በጀምላ የተገደሉበትን አስታውሳለሁ። እና እነዚህ 73 ሙስሊሞች ሁሉም አማራዎች ናቸው እና የተገደሉት በአማራነታቸው ነው። ነገር ግን በአማራ ክልል በባህር ዳር ከተማ ታስታውስ ከሆነ 5 ሚሊዮን ብር ተከፍሎ የተገደሉ ሙስሊም ወንድማማቾችን ማስታወስ ይቻላል። የብልጽግናው መንግስት ነው በመጨረሻው ላይ ሴራው ሲጋለጥ ይህንን እያወቁ የሙስሊም ወንድሞቻችን በአማራ ክልል ላይ ግን ባላወቁት ነገር የወንድሙ አብሮ የኖራቸውን አብሮ ለዘመናት ተካፍሎ ሲበላ የነበረውን ጎረቤታቸውን ሲያወግዙ ሰምቻለሁ እኔ በአደባባይና ነገር ግን በኦሮሚያ ክልል እየተደረገ ያለውን አለማውገዛቸው እስቲል እስካሁን ድረስ በዚህ በወለጋ አካባቢ አንድ ሃይማኖት ብቻ መፈጠር አለበት የሚል እኔ ከዛው ከማህበረሰቡ የሰማሁት አለ። እዚህ አካባቢ ትክክለኛውን ኦሮሞ የሚገልጽ ማህበረሰብ አንድ እምነት አንድ ቋንቋ ያለው ነው። እሱም የጴንጤ እምነት የሚከተል የፕሮቴስታንት እምነት የሚከተል እና አንድ የኦሮሞኛ ቋንቋ የሚናገር ከሆነ ነው እዚህ ወለጋ መሬት ላይ መኖር የሚችል የሚል ማህበረሰቡ እጁን አውጥቶ ስብሰባ ላይ የተናገረበት ሁኔታ አለ። የአንደኛ ክፍለ ጦር ዋና አዛዥ ኮሎኔል ኢብራሂም ይባላል። የሶማሌ ተወላጅ ነው። እንግዲህ በጣም ያዘነበትና ሀሳቡን ደግሞ የዚያው የወለጋ ተወላጅ አንድ ኮሎኔል ጫሊሳ ፊንሳ የሚባል ኮሎኔል ሀሳቡን የተቀበለበትና ያጸደቀበት ሁኔታም እኔ በአይኔ በብረቱ የተመለከትኩበት ከዚያን ድረስ ጀምሮ አሁንም በዛ አካባቢ ሙስሊም ወንድሞቻችን እህቶቻችን ከፍተኛ የሆነ ኪሳራና ከፍተኛ የሆነ የጀምላ ግድያ እየተፈጸመባቸው በአማራ ክልል ኮሽ ባለች ቁጥር ግን አደባባይ ይወጣሉ። እስኪ በመቶዎች በሺዎች ለሚቆጠሩ በኦሮሚያ ክልል ለሚሞቱት ሙስሊም ወንድሞቻችን ድምፅ እንሁናቸው። በተለይ በአማራ ክልል ለፖለቲካ ፍጆታ በሚል እንግዲህ እንደምታውቀው ለዘመናት ተከባብረው የኖሩትን በፖለቲካ አሻጥር ሰልፍ ወጥተው እንዲወጋገዙ ይደረጋሉ። በኦሮሚያ ክልል ግን ያ ሁሉ መከራ ያውን በተጨባጭ ያየነው መከራን እያየን ዝም ማለታቸው በጣም በእጅጉ የሚያሳዝን ነው። በአጠቃላይ ግን በኦሮሚያ ክልል እየተደረገ ያለው ግፍና መከራ ተጠናክሮ ቀጥሏል። ሁሉም ለኦሮሚያ ክልል ለሚኖሩ የአማራ ብሔር ተወላጆች ላይ ድምጽ ሊሆን ይገባል። እነዚያ ከኦሮሚያ ክልል የሚፈናቀሉትም በአማራ ክልል መጥተው መጠለያ ካምፕ ላይ ከፍተኛ የሆነ መከራና ስቃይ እየተቀበሉ ነው የሚገኙት። በራብ እጅግ በጣም ህጻናት እየሞቱ ነው። የመቀንጨር በሽታ ገጥሟቸዋል። አዛውንቶች ራቡን መቋቋም አቅቷቸው ህይወታቸው በየጊዜው እያለፈ ነው። የከባድ በሽታ ተጠቂዎች እንደ ስኳር፣ HIV AIDS፣ ደም ግፊትና ሌሎችም ከባድ በሽታዎች ተጠቂዎች ራቡን መቋቋም እያቃታቸው በየጊዜው እየሞቱ እየተቀጠፉ ነው የሚገኙት። ማህበረሰቡም እንግዲህ የሚያደርገው ድጋፍ የሰለቸው ይመስላል። በአሁኑ ኑሮ ውድነት ማህበረሰቡ የራሱንም የኑሮ መግፋት አቅቶት በከፍተኛ ችግር ውስጥ ነው የሚገኝና በአማራ ህዝብ ላይ የሚደርሰው ግፍ መከራ ካሁኑ በበለጠ ከእስካሁኑ በበለጠ የአሁኑ ጎልቶ እየወጣ ነውና የኦሮሚያ ክልሉን የአማራ ብሔር ተወላጆችን ጥቃት ግን ሁላችንም ብንመለከተውና ለነዚህ ምስኪን ወገኖቻችን ድምጽ ብንሆናቸው የሚል መልእክት አለኝ። ይህን ይመስላል እንግዲህ በኦሮሚያ ክልል እየተደረገ ያለው ግፍ። በሌላ ጊዜ ግን በኦሮሚያ ክልል የተፈጸሙ ግፎችን እኔም ካየኋቸውና ካገኘኋቸው መረጃዎች ለአድማጭ ተመልካቾቻችን እንዲያው በስፋት የምናቀርበው ይሆናል።
መልካም፣ እዚህ ጋር አመሰግናለሁ። እንደ መጨረሻውን ሀሳብህን ላጠናክር። ከኦሮሚያ ክልል ተፈናቅለው አሁንም በአማራ ክልል የሚገኙ የተለያዩ አካባቢዎች መጠለያ ጣቢያዎች የሚገኙ መጠለያ ጣቢያቸውን ዓለም አቀፍ ተራድኦ ድርጅቶች ናቸው የሰሩላቸው። እሱም በፀሐይና በዝናብ ወርቆ ፈራርሶ ተመልክተናል። የማህበራዊ ሚዲያ አጀንዳ ሆኖ ነበር። በአንድ ሰሞን በተለይ በዚህ በወሎ ጃራ መጠለያ ካምፕ ተብሎ የሚጠራው በረሃ ላይ ነው ወስደው የሰሩላቸው ካምፑን። ከጭፍራና ከድሬ ሮቃ መካከል የሚገኝ ቦታ ነው። በጣም በረሃና ሞቃት ነው። እዚህ አካባቢ ያሉ እንኳ አሁን ላይ እርዳታ ከመጣልን ከ4 ወር በላይ ሆኗል ብለዋል። ስለዚህ ወደ ከተማ ልመና ለመውጣት እያሰቡም የወጡም ስለመኖራቸው ጭምር ነውና እዚህ ያለው ባንዳው የአማራ ብልጽግና ኃይልም ተመልሰው ወደዛው የእልቂትና የሞት ቦታ ተመልሰው እንዲሄዱ ነው የሚያግባቧቸው። እዛ ተመልሰውም ሄደው አሁን ደህና ነው የኦሮሚያ መንግስት አመቻችቶ ቀጠናቸውን ነጻ አድርጓል ብሎ ከሄዱ በኋላ እንኳን ያ ችግር አልጠፋ ሆኖ ተመልሰው ለሞት የተዳረጉ አሉና ይህን ያክል ግፍና በደል የሚፈጽመው የኦሮሚያ አስተዳደር ብቻ ሳይሆን የአማራው እዚሁ ብልጽግና ራሱ አብራክ የተወለዱ ዜጎችን ጭምር ነው እንደዚህ የሚፈጽመውና ብልጽግና ያው ብልጽግና ነው። ሁሉም ለሆዱ ለስልጣኑ ለአመታት ደስታና እንቅስቃሴው ነውና የሚጨነቀው ለነዚህ ግዴለሽ ሆኖ ለህዝብ ሞትና መከራ እየተዳረገ ነው የሚገኘው። እሱንም እየተጋፈጥነው ነው የምንገኘው። እንግዲህ የዚህ የህልውና ትግልም አንዱ አካል ስለሆነ መጨረሻው የዚህ ትግልና የትግል ፍጻሜ ድል ይሆናል ማለት ነው መጨረሻቸው ሊሆን የሚችለው። ለማንኛውም ግን የኢትዮጵያ ህዝብ በዚህ ደረጃ እየደረሰ የሚገኘውን ግፍና መከራ እንዲያውቀው ከሚል ነው እኛም የውይይታችን አጀንዳ አድርገን ይዘነው የቀረብነው በሚል ነው። ላሰጠን ማብራሪያ እጅግ አድርጌ አመሰግናለሁ ነጻነት። ወደ መጨረሻው የዛሬ ህልውናችን ዝግጅት አበይት ሁነት እንሸጋገር። የአማራ ብልጽግና የምንለው አሁን የምናነሳው ሆዳሙ ከርሳሙ ለአንዳችም እንኳን ለሰው ልጅ ለንጹሃን ሀሳብ የሌለው ደንታቢስ ስርዓት አሁንም ቢሆን ስልጣኑን ስለሚያረዝምበት ሁኔታ በባህር ዳር እየመከረ ነው የሚገኘውና የዞን አመራሮችን ለቃቅመው በትራንስፖርት እንኳን መሄድ አልችል ብለው የዞን ከተማዎች ላይ የወሎንም ከኮምቦልቻ ኤርፖርት በመነሳት በጭፍራ በኩል ያለች አንዲት መውጫ መግቢያ መፈናፈኛ መንገዳቸውን ተጠቅመው የላስታውንም እንደዚሁ ከላሊበላ የሌሎችንም ከየአቅራቢያቸው ከሚገኙ ኤርፖርት በመጠቀም በአየር መንገድ በማጓጓዝ ባህር ዳር ሰላም ናት የሚለውን አንዱን ለማሳየት ነው። የዞን አመራሮች ተሰባስበው የቋራ ቃል ኪዳን ላይም የቀኑ ይመስላል የጎርጎራ ቃል ኪዳን በሚል ስያሜ በመስጠት ከሰሞኑ ከፍተኛ ውይይት ሲያደርጉ ነው የሰነበቱትና በተለይ ደግሞ የዚህ ትግል ሁኔታን እንዴት እንቀልብስ፣ እንዴት ብልጽግናን እናትርፍ የሚል ይመስለኛል ትልቁ አጀንዳቸው። በሰፊው አንተ ስለሆንክ ይህንን ጉዳይ ያስከው ምን ይመስል ነበር የሰሞኑ የዞን አመራሮች አማራ ብልጽግና ስብሰባና ውይይት፣ ምን ጉዳዮች ተነሱ የሚለውን ለአድማጭ ተመልካቾቻችን እናድርስና ውይይቶቻችንን እንቋጭ።
መልካም፣ እንግዲህ ይህ የአማራ ብልጽግና ትውልዱን ለባርነት የሚሸጥ ትውልዱን ለባርነት ለመሸጥ ደግሞ እየተዘጋጀ ያለ እጅግ በጣም ከርሳም እንደገለጽከው ሆዳም አንደበት የሌለው በሆዱ ብቻ የሚያስብ፣ ሆዱ ከሞላ የራሱን ወንድም ገሎ ለነገ ለሚበላው ምግብ ማመቻቸት እጅግ በጣም አደገኛ ደንቆሮዎች፣ የደንቆሮ ስብስብ፣ በመሀይብ የተሞላ መሀይሞች ብቻ የሚገኙበት፣ እንደው መሀይም እንምረጥ ከተባለ፣ ደንቆሮ እንምረጥ ከተባለ እነዚህ ብልጽግና ቤት መሄድ ቀላል ያደርገዋልና እኔ ቃላት የሌለኝ ለነዚህ ለመግለጽ ቃላት የሚያጥረኝ እጅግ በጣም በአጠቃላይ ለህዝብ ወንበዴ የሆኑ የወንብድና ተግባር የሚፈጽሙ አረመኔነታቸውን በህዝብ ላይ የሚያሳዩ፣ በአጠቃላይ ግን እነሱ አስበው የማይሰሩ፣ አቅደው የማይሰሩ፣ አቅዶም አስቦም ለመስራት አቅሙም ሞራሉም ክህሎቱም የሌላቸው ደንቆሮች ከፌዴራሉ መንግስት በሚመጣ ትዕዛዝ ብቻ በዚያች ወረቀት ላይ እንግዲህ ለ2 ሳምንታት ያክል የፈጀ ውይይት አድርገው ስብሰባውን አጠናቀዋል። የጎርጎራ ቃል ኪዳን የሚልም እንግዲህ ከአፋብኃ የተኮረጀ ነው። በነገራችን ላይ አንደበት የሌላቸው የሆዳሞች ደናቁርቶች ስብስብ ከመካከለኛ አመራሮች የተሻሉ አመራሮች የተገኙበትና ጥያቄዎች አቅርበው እነዚያ ጥያቄዎች በብልጽግና ቅርንጫፍ ጽሕፈት ቤቱ በኩል ይህን ጥያቄ ጠይቁና ይህን ጥያቄ ስትመልሱ ቀረጻ ይደረግላቸዋል የሚል በጣም አሳፋሪና አሳዛኝ ሁኔታ በተለይ የኦሮሚያ ክልል መንግስት በአማራ ህዝብ ላይ እያደረገ ያለውን የተጠና መንግስታዊ መዋቅር የሆነ ጥቃትን አጥብቀው የያዙበት የጠየቁበት ሁኔታ የኦሮሚያ ክልል መንግስትን ለዚህ ትግል ከፍተኛ አስተዋጽኦ እያደረገ ስለሆነ ምስጋና እንዲቀርብ የተደረገበት ሁኔታ አለ። ሁሉም ውይይት የተደረገው ከፌዴራሉ መንግስት በመጡ ነጥቦች ነው። ጥያቄ መጠየቅም አልተቻለም፣ ውይይት ማድረግም አልተቻለም። የመጡት የመካከለኛ አመራር የከፍተኛ አመራርም በብልጽግና ላይ በወረደው ጽሁፍ መሰረት ስብሰባውን ሲያዳምጡ የቆዩ ናቸውና በዚህ ስብሰባ ላይ እንግዲህ ካርድ ሁሉ ተሰጥቷቸዋል። የሚገርም ሁኔታ በተለይ ከመካከለኛ አመራር እስከ ከፍተኛ አመራር ድረስ ከቀይ ካርድ፣ ቢጫና አረንጓዴ ካርድ ተዘጋጅቶ የአመራርነታቸው እንትን እየተነገረ ካርድ ሁሉ የተሰጡበት፣ አረንጓዴ ካርድ የተሰጡበት እንደሚታወቀው የምንም ትንሽ ትንሽ እንኳን የማገናዘብ ስሌት የሌላቸው ሰዎች ናቸው አረንጓዴ ካርድ የተሰጡት ማለት ነው። እነዚህ የምስጋና ቃላት ሲጎርፍላቸው ሲጎደጎድላቸው ነበር። በአንጻሩ ቀይ ካርድ የተሰጡት ደግሞ ለምን ብለው የጠየቁ ናቸው። ለምን የአማራ ህዝብ እንደ ህዝብ ይሞታል? ለምን የእርስ በርስ ግድያ አይቆምም? ለምን አንድ ሁነን የአማራን ህዝብ ከሚጠፋ አንታደግም? እንደ መንግስትም ሆነን እንኳን ይህንን መንግስት መታደግ መቃወም አለብን የሚል በድፍረት የጠየቁ ናቸው። እነዚህ ቀይ ካርድ የተሰጣቸው ማለት ነው። እና ቢጫ ካርድ የተሰጣቸው ደግሞ እንግዲህ ወደ ቀይ ካርዱም ያልሆኑ ወደ አረንጓዴ ካርዱም ያልሆኑ ናቸው። ሆዳቸው የሚያመዝንባቸው ነው። በአጠቃላይ ብአዴን ብአዴን ነው። ቅድም አንተ እንደገለጽከው ብአዴን በሆዱ ብቻ የሚያስብ ነው። ብአዴን በባንዳነት ተግባር የማይታማ ነው። ላለፉት 34 ዓመታት የአማራን ህዝብ በባንዳነት ለባርነት አሳልፎ የሸጠ እየሸጠ የሚገኝም እጅግ በጣም ጭካኔያዊ ተግባር በመፈጸም ወደር የማይገኝለት ነው። እንግዲህ ከብአዴንን ላለፉት 27 ዓመታት በባርነት የአማራን ህዝብ ሲያስገድሉ፣ ግዛቱን ሲያስነጥቁና ብዙ መከራዎችን ሲያደርሱበት ከቆዩ በኋላ አሁን ደግሞ ለብልጽግና ባሪያ ሆነው እጅግ በጣም በአማራ ህዝብ ላይ ታይቶ የማይታወቅ ግፍና መከራ እያደረሱ ነው የሚገኙት። በስብሰባው ላይ አንድም ጠብ የሚል ነጥብ አልተነሳም። ክልሉን እንዴት እናድን የሚለው ሁሉ ተትቶ እንግዲህ ኢትዮጵያ ወደ ተምሳሌት ሀገር የሚል ነገር ግን እንደዛ አይደለም። ወደ ተምሳሌት ሀገር አሁን ኢትዮጵያ እየሄደች ነው። በጣም እኮ የሚያስቅም የሚያሳዝንም እንዲሁም የሚያስለቅስም ነው። ኢትዮጵያ ወደ ተምሳሌት ሀገር በሚል መሪ ቃል ነው ስብሰባውን የጀመሩት። እንግዲህ ኢትዮጵያ ወዴት እየሄደች እንደሆነ የእርስ በርስ ግጭት ውስጥ ናት። ኢኮኖሚያው የወደቀ ነው። በሁሉም የአማራ ክልል 265 ወረዳዎች ሁሌም ጦርነት አለ፣ ግጭት አለ፣ ራብ አለ። ወጣቱ እየተሰደደ የቀይ ባህር ሲሳይ ሆኗል። የአማራ ወጣት ከዚህ ጦርነት ባሻገር የባህር ሲሳይ እየሆነ ነው፣ ወደ ስደት እየሄደ። ኢትዮጵያ ከየት ወዴት እየሄደች ነው? ኢትዮጵያ ተምሳሌት ሀገር፣ በእርግጥ ተምሳሌት ሀገር ናት። ሌሎች የአፍሪካ ሀገራት መማር የሚችሉ ከኢትዮጵያ ነው። ሀገር መፍረስን፣ ትውልድን መግደል፣ ጦርነት የመንግስት ዓላማ መሆኑን መማር ችለው ይሄንን ማስተካከል ሊችሉ ሊሆን ይችላል።
እና የብልጽግናው የመካከለኛና ከፍተኛ አመራር ስብሰባ ያለምንም አንዳች ነጥብ ያለምንም ተጨባጭ ሁኔታ ከፌዴራል የመጣውን ጽሁፍ በዚህ በዚህ መልኩ ትተገብራላችሁ፣ ቀበሌ ድረስ ወርዳችሁ የሚሊሻ ኃይልን ይዛችሁ ታጸዳላችሁ፣ በ2018 ሙሉ በሙሉ ክልሉን ትቆጣጠራላችሁ፣ የቀይ ባህር አጀንዳ ተነስቷል፣ የቀይ ባህርን ማስመለስ ስላለብን ገበሬውን የመስበክ ስራ አበል የመክፈልና ወደ እናንተ የማድረግ ስራ ባለፈውም እንዳልነው ከ100 እስከ 80 ሚሊዮን ብር ድረስ ተመድቧል። ይህንን ለማስፈጸም እና ይህንን በጀት በአግባቡ እንድትጠቀሙበት፣ ይህንን በጀት በአግባቡ የማይጠቀም የወረዳ አመራር ወይም የዞን አመራር ካለ የመረሸን ድረስ እርምጃ እንደሚወሰድበት፣ ይህን ማድረግ የማይችል ከሆነ በቅርቡ እንዲያሳውቀን፣ የዞንም የወረዳ አመራሮችም ሪፎርም እንዲያደርጉ፣ በተለይ ቀይ ካርድ የተሰጣቸው አመራሮች እንዲቀየሩና በሌሎች አመራሮች እንዲተኩ የማድረግ፣ እነዚህ ቀይ የተሰጣቸው አመራሮችም ከስራቸው ከተነሱ በኋላ በእስር ቤት እንዲቆዩ፣ ምክንያቱም አምፀው ወደዚያኛው ኃይል ይሄዳሉ በሚል ሚስጥር ያወጣሉ፣ ያባክናሉ በሚል በእንደዚህ አይነት ሁኔታ የተጠናቀቀበት ስብሰባ ነው። ስብሰባው ፍሬ አልባ፣ ነገር ግን ለቀጣይ ጦርነት በምን አይነት መልኩ እንዘጋጅ፣ እንዴት አድርገን ህዝቡን እናጥፈው፣ እንዴት አድርገን ኢኮኖሚውን እናውድመው በሚል የተጠናቀቀ ነው። የቋራ ቃል ኪዳን፣ የዘንገና ቃል ኪዳን፣ የወልቃይት ቃል ኪዳን፣ የምናምን ቃል ኪዳን እያሉ ብዙ ነገሮችን ከአረጋ ከበደ ጋር የተፈራረሙ የዞን አመራሮች አሉ። እንግዲህ ብልጽግና ለዚች ሀገር ይጠቅማሉ የሚላቸውን ሰዎች ከፊት ከማምጣት ይልቅ የትምህርት ቤት ዘበኛ ብድግ አድርጎ በማምጣት እንደፈለገ እንዲያዘው፣ እንዲያሽከረክረው፣ ግደል ሲለው ይገላል፣ አውድም ሲለው ያወድማል። በዚህ አይነት መልኩ ነው እንግዲህ ሹመት እየሰጠ እነዚህ ተሿሚዎች ደግሞ ህዝብን እየመሩ ክልሉን ወደ ቀውስ ውስጥ ያስገቡትና በአጠቃላይ የመካከለኛና ከፍተኛ አመራር ላለፉት 13 ቀናት ሲካሄድ ከነሐሴ 14 እስከ ነሐሴ 26 ለ12 ቀናት ሲካሄድ ምንም አይነት ተጨባጭ የሆነ ነጥብ ያልተነሳበትና መፍትሄ ያልተገኘበት ዝም ብሎ አበል ተከፍሏቸው አበሉን የ2017 ዓመተ ምህረት ከጦርነት የተረፈውን በጀት እንግዲህ አንድ አመራር በቀን ከፍተኛ የሆነ አበል ነው የተከፈለው። እጅግ በጣም ከፍተኛ የሆነ በሚሊዮን የሚቆጠር ገንዘብ ሂሳብ የተወራረደበት ቢያንስ ቢያንስ እንኳን የጎንደር ከተማን፣ የባህር ዳር ከተማን፣ የማርቆስ ከተማን፣ የወልዲያና የደሴ ከተማን እነዚህን ከተሞች ብቻ የውስጥ ለውስጥ የአስፋልትና የኮብልስቶን መንገድ መስራት የሚችል ገንዘብ ለካድሬዎቹ በአበል መልኩ ተበትኗል ማለት ነው። ዋናው ዓላማውም ይህንን ከ2017 ዓመተ ምህረት ከጦርነት ተበጅቶ የነበረውን በጀት እንዴት አድርገን ለአመራሮቻችን ሰጥተን አመራሮቻችን ይህንን ህዝብ ያጠፉልናል የሚል የጉርሻ ስብሰባ እንደነበረም መረዳት ይቻላልና የነበረው ስብሰባ የንቶ ኮንቶ ምንም ለህዝብ የሚጠቅም እንደተለመደው ለገዳይነቱ፣ ለወደፊት አሳዳጅነቱ፣ ለወደፊት የህዝብ አጥፊነቱ ዓላማ ይዞ ዓላማ ተደርጎ የተካሄደ ስብሰባ ነው። ስብሰባው ይሄን ይመስላል። ወንዳለ ጨርሻለሁ።
መልካም፣
አመሰግናለሁ።
እጅግ አድርጌ አመሰግናለሁ ነጻነት። ምናልባት ቀረ የምትለው ከሌለ ፕሮግራማችን በዚሁ ይጠቃለል። ረጅም ሰዓትም ወስደናል። የብልጽግና ስብሰባ በተመለከተ አንተ በሰፊው ስለሄድክበት በተደጋጋሚም የሚያደርጉት ስለሆነ ለአድማጭ ተመልካቾቻችን በዚህ ደረጃ ካደረስን በቂ ነው ብዬ አስባለሁኝ። ፕሮግራማችን በዚሁ ቢጠቃለል ምን ትላለህ?
መልካም። እኔ ቀረ የምለው አሁን አንድነቱን ሁላችንም አንድ እንዲሆን እየሰበክንበት ባለን ጊዜ የአንደኛው ድርጅት ደጋፊ ነን የሚሉ ሰዎች በማህበራዊ ሚዲያ የሚያሰራጩት ይህንን አንድነቱን የሚሸረሽር፣ የሚያራርቅ፣ መሪዎቻችን የማያገናኝ ስለሆነ በማህበራዊ ሚዲያ የሚያሰራጩት ይህንን አንድነትን የሚሸረሽር ነገር ቢቆጠቡ፣ አንድ የሚያደርጉ ነገሮችን በየማህበራዊ ሚዲያ ቢለጥፉ የሚል መልእክት አለኝ። በተለይ እንግዲህ ከፋፋይ ሀሳቦች ለአንድነቱ አሁንም እንቅፋት ስለሆኑ ከዚህ ድርጊታችን ሁላችንም ብንቆጠብ እላለሁ። አመሰግናለሁ።
መልካም፣ ሪፖርተራችን ነጻነት ጫን ያለው አብረን ቆይታ በማድረግ የተለያዩ ማብራሪያዎችን ስለሰጠን እጅግ አድርገን ነው የምናመሰግነው። ውድ አድማጭ ተመልካቾቻችን ዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን በኩል እንደዚሁም በዩቲዩብ ገጻችን ወደ እናንተ የምናደርሰው ዕለታዊ የሳምንታዊ ዝግጅት ፕሮግራማችን በዚሁ ተቋጭቷል። አብራችሁን ስለቆያችሁ ስላደመጣችሁን እጅግ አድርገን እናመሰግናለን። እኔም ወንዳለ ቢክስ አብሬ ቆይታ አድርጌያለሁ። በዛሬው ወቅታዊ ጉዳዮችን በማንሳት ነው ውይይት ያደረግነው። በቀጣይም እንግዶችን በመጋበዝ በወቅታዊ ጉዳዮች ላይም ውይይት በማድረግ ቀጣይነት ያለው ዝግጅታችን ነው ይዘን የምንቀርብ ነው የሚሆነው። የዛሬው ግን በዚሁ ተጠናቋል። አድማጭ ተመልካቾቻችንም የዛሬው የሀሳባችን ተካፋይ የውይይታችንም አድማቂ የነበርከው ሪፖርተራችን ነጻነትም እጅግ አድርጌ ነው የማመሰግነው። በያላችሁበት መልካም ጊዜ እንዲሆንላችሁ ተመኝቻለሁ። ሰላም።